ማይችሏቸው፣ የገሃነም ደጆች ማይችሏቸው፣ አንተ ብቻ ቅዱስ ኃያል ጌታ ሳመልክ እኖራለሁ ጠዋት ማታ፣ ሳመልክ እኖራለሁ ጠዋት ማታ።
ሰረገላዎች የእሳት ናቸው፣ የሌጌዎን ጭፍሮች ማይችሏቸው፣ የገሃነም ደጆች ማይችሏቸው። አንተ ብቻ ቅዱስ ኃያል ጌታ ሳመልክ እኖራለሁ ጠዋት።
ክቡራትና ክቡራን ኢትዮጵያውያን ወይም የዚህ ሬዲዮ ዝግጅት አድማጮች እንደምናችሁ፣ ሰላም ጤና ይስጥልኝ። መቼም እንደተለመደው እኔ ኢትዮጵያውያን ስል ሁሉንም ሬዲዮን አድማጮችን፣ ኤርትራውያን ወንድም እህቶችን፣ እናት አባቶችን ጭምር መሆኑን እንድታውቁልኝ። እናም የልብ ለልብ ዝግጅት አድማጮቼ ሰላም ጤና ይስጥልኝ፣ እንደምናችሁ። እንኳንም ለአዲሱ ዓመት በሰላም አደረሳችሁ። ከፊት ለፊታችን ደግሞ የመስቀል በዓል አለ። ለዚህም በዓል መዳረሻ እንኳንም በሰላም አደረሳችሁ በማለት ልባዊ ምኞቴን ልገልጽላችሁ እወዳለሁ። እንግዲህ እንደተለመደው ዛሬ የልብ ለልብ ዝግጅታችን የመምህር ግርማን ትምህርት ነው የሚያስደምጠን። ከዛን በፊት አንድ እንደ ማስታወቂያ ማለትም እንግዲህ የመምህር ግርማ በአሁኑ ሰዓት ያሉበትን ሁኔታ ነው መገልጽላችሁ። ይሄውም መምህር አዲስ አበባ ነው ያሉት፣ ኢትዮጵያ ማለት ነው። አዲስ አበባ ነው ያሉት። አሁንም ጉባኤያቸው ከዛሬ ጀምሮ ዛሬም ጉባኤያቸው ተካሂዷል በጥሩ ሁኔታ፣ ነገም ይካሄዳል። ጉባኤው ተጀምሯል። ስለዚህ ለአንድ ወር ያህል በአስተማማኝ መምህር ኢትዮጵያ ይገኛሉ። ለአንድ ወር ያህል ነው ያሉት። አዎ ለአንድ ወር ያህል ነው ያሉት። ይህንን ልብ በሉ። ወደ ሀገር ቤት መሄድ የምትፈልጉ ለአንድ ወር ያህል መሄድ ትችላላችሁ። ከዛ በኋላ ግን October 21 እና 21 አካባቢ ወደ ጀርመን ሀገር አውሮፓ እንደዚሁ ለተወሰነ ጊዜ ይሄዳሉ። ስለዚህ መምህርን እስከዛው ድረስ ሄዳችሁ ልታገኟቸው ትችላላችሁና ወደ ሀገር ቤት የምትሄዱ ይህንን እወቁ። በዛው በየረር ስላሴ ቤተ ክርስቲያን ነው የመምህር ጉባኤ እንደተለመደው ቅዳሜና እሁድ እየተካሄደ ነው ያለውና ከሄዳችሁ schedule ኣችሁን አስተካክሉ። ዛሬ ገልጻለሁ ብዬ ነበር። ይህንን ነው የምገልጽላችሁ። ለአንድ ወር ያህል በአስተማማኝ ማለት ነው ለአንድ ወር ያህል መምህር ይኖራሉ ኢትዮጵያ ማለት ነው። በዛን ጊዜ ደርሳችሁ ለመምጣት የምትፈልጉ የከፋ ችግር ያለባችሁ መሄድ ትችላላችሁ። መምህርን ማግኘት ትችላላችሁ በቅዳሜና እሁድ ጉባኤያቸው ላይ ማለት ነው። እናም ይሄንን ልብ በሉ ለአንድ ወር ያህል ማለት ነው። ሌላ የመምህርን መጽሐፍ አዲስ የወጣውን እንግዲህ ይሄንን በማለዳ መያዝ ክፍል 2ን ማለት ነው እዚህ ዋሽንግተን ዲሲ እንጦጦ ገበያና ቨርጂኒያ ደግሞ ቨርጂኒያ ውቤ በረሃ ገበያ ማግኘት ትችላላችሁ። ቨርጂኒያ ውቤ በረሃ ገበያ፣ ዋሽንግተን ዲሲ እንጦጦ ገበያ ፓይን ብራንችና ጆርጂያ አቬኑ መጋጠሚያ ላይ ማለት ነው። ውቤ በረሃ ደግሞ ስካይላይን አካባቢ ነው የሚገኘው። እዛ ማግኘት ትችላላችሁ። በተረፈ ጥቂት ማለት ፈለግኩ። ጥቂት ነገር እንደዚሁ ስለ ውሸት፣ ስለ ውሸታሞች አንዳንድ ሰዎች በሬ ወለደ የሚሉ ሰዎች አሉ። እነሱን የሚመለከት ትንሽ ነገር ልበልና የዛሬው የመምህር ትምህርት ፍቺ ማግኘት የሚል ነው። ወደ ፍቺ ማግኘት ወደ ተሰኘው ትምህርታቸው ወስዳችኋለሁ።
ቅዱስ ኃያል ጌታ ሳመልክ እኖራለሁ ጠዋት ማታ፣ ሳመልክ እኖራለሁ ጠዋት ማታ።
በእሳት ሰረገላ ታጥሯል መንደራችን፣ ግያዝ ሆይ አትፍራ አለ ፈጣሪያችን። የጠላትን ምሽግ በቃሉ ይቆርጣል፣ ከእኛ ጋራ ያለው ከእነርሱ ይበልጣል።
ሰረገላዎች የእሳት ናቸው፣ የሌጌዎን ጭፍሮች ማይችሏቸው፣ የገሃነም ደጆች ማይችሏቸው።
መልካም መስራት መልካምን ያስገኛል፣ ለሕሊና እረፍት እፎይታን ይሰጣል። በዚህ ምድር ላይ ስንኖር መልካምነትን ባናውቀውም እንኳን ከመልካሞች መልካም ስራ ትምህርትን በማግኘት ልንለምደው ይገባናል። ሁልጊዜ በጥፋት ላይ ጥፋትን በመደራረብ የእኩይ ስራ መጋዘን መሆን የለብንም።
ገንዘብ እንደሆነ የሚያገለግለን ለጊዜው እዚች ምድር ላይ ለምንኖራት የኮንትራት ሕይወት ማጣፈጫነት ነው። ለዘላለማዊ ሕይወት ማጣፈጫነት ግን አይጠቅመንም። እኛ የምናየው የዕለት ተዕለቷን ነው። ስለሆነም ከጥፋት አረንቋ ውስጥ በየዕለቱ ተነክረን ስንበሰብስ ማየት የተለመደ ሆኗል። በፊት በፊት የሰዎችን መጥፎነት፣ ተንኮለኛነት፣ እኩይ ተግባራቸውን፣ ጭካኔያቸውን ሳይ በእጅጉ በሳጭ እናደር ነበር። ዕድሜ ለመምህር ግርማ መንፈሳዊ ትምህርት ብዙዎች ወደው እንዳልሆነና የክፉ መንፈስ መጫወቻ ኳስ ሜዳ የሆኑት በውስጣቸው ላይ የሚያዘው ያ መልካም ያልሆነው መንፈስ እየጋለባቸው መሆኑን ተረድቼ ላዝንላቸው በቅቻለሁ። እኔ ራሴን ንጹሕ ማድረጌ አይደለም፣ ስህተት እሰራለሁ። ሆኖም ግን አውቄ ዓይኔን በጨው አጥቤ አይደለም። ሕሊና ስላለኝ የሕሊናን ወቀሳ አዎ በእጅጉ በእጅጉ እፈራለሁ። የሕሊናን ወቀሳ፣ የፈጣሪ አምላክን ቅጣት በእጅጉ እፈራለሁ። ከሁሉም ከሁሉም መጥፎ መስራት ሰላምና ጤናን ሁሉ እንደሚያናጋ ስለማውቅ በተቻለ መጠን እጠነቀቃለሁ። ብዙዎች እንደኔ እንደምታደርጉ እምነቴ ነው። ጥቂት እኩያን ግን ለምን መልካሙ መንገድ እንደማይታያቸው ቀናውን አባጣ ጎባጣ አድርገው ማየት ወይም መዘገብ ለምን እንደሚቀናቸው ሊገባኝ አይችልም። በቅርቡ አባታችን መምህር ግርማ በተለያዩ የአውሮፓ ከተሞች በመዘዋወር የእሳቸውን የፈውስ አገልግሎትና ትምህርት ሊያገኝ ያልቻለውን ወገናችንን በመርዳት ላይ ይገኛሉ። ይህንን የመምህር ጉዞ በመልካሙ ልናይ ሲገባን ያልተደረገውን ተደረገ፣ ያልተፈጠረውን ተፈጠረ እያሉ ለማራከስ መሞከር ከእኩያን ተግባር አንዱ አድርገን ብዙዎች ቆጥረነዋል። የመምህር የአውሮፓ ጉዞ የጣሊያኑም ሆነ የስዊዘርላንዱ እጅግ በጣም የተሳካና ለታለመለት የማዳን ዓላማ ግቡን የመታ ነበር። ሆኖም ይህ ጉባኤ እንዳልተሳካና በፖሊስ እንደታገደ እንደተበተነ በመጻፍ ሕዝብን ሊያሳስት የሞከረ አንድ የድህረ ገጽ ባለቤት በእጅጉ አሳዘነኝ። ይህ ድረ ገጽ መንፈሳዊ ስራዎች የሚወጡበት ድህረ ገጽ ሆኖ ሳለ አባታችን መምህር ግርማ ለመወረፍ ያደረገው ሙከራ በእጅጉ አስቆጥቶናል። ስዊዘርላንድ የተደረገው ጉባኤ በዚህ ሬዲዮ ላይ በዕለቱ የነበረው ችግር ተጠቅሷል። አዘጋጆቹ ያዘጋጁት አዳራሽ ትንሽ በመሆኑ እነሱ ባልገመቱት መንገድ እጅግ በጣም በርካታ ሕዝብ ከተለያዩ የአውሮፓ ከተሞች በመምጣቱና የአዳራሹን አካባቢ መኖሪያ ሰፈር በማጨናነቁ በርካታ የሕፃናት ጋሪዎችም ተደምረው መንገዶች በመዘጋታቸውና ትራፊክ በመዘጋቱ ምክንያት ፖሊስ እርምጃ መውሰድ ስላለበት አዘጋጆቹንና መምህርን በማነጋገር በሰላማዊ መንገድ የቅዳሜ ማታው ጉባኤ ሊቋረጥ ችሏል። እዚህም ሀገር ቢሆን ይህ ነገር የተፈጸመው ከዚህ ወዲያ የሚደረገው ነገር የለም። ሌላ ምንም ምክንያት የለውም። በአጭሩ ይሄው ነው። የድረ ገጹ አዘጋጅ ግን በረጅሙ ሄዶ በጥፋት ላይ ጥፋት ሰራ፣ ውሸት ጻፈ። ሊያውም ዲያቆን ነኝ ባይ ነው። የቤተ ክህነት ሰው ነኝ ባይ ነው። እዚሁ ሲያትል ውስጥ ምንም እንኳን ከአንዱ ቤተ ክርስቲያን ወደ አንዱ ከአንዱም ወደ አንዱ ባለመስማማት እየተባረረ አሁን አራተኛው ቤተ ክርስቲያን ውስጥ ያለ ሆኖ ሳለ የእግዚአብሔር ቃል የሚሰበክበት ስፍራ እየቆመ ከአስርቱ ትእዛዛት መካከል አትዋሽ አንዱ መሆኑን እያወቀ አላዋቂ ሆነ። ይሄ ወንድማችን አውሮፓ ውስጥ ስለ መምህር ግርማ ተአምር የሆነባቸው ጋዜጦች ተአምራቱን አድንቀው ነው የጻፉት። የቅዳሜው ጉባኤም ከመጨናነቅ ብዛት አካባቢው ብዙ ሺህ ሕዝብ መንገዶችን ጭምር በመዝጋቱ ምክንያት ጉባኤው እንደቆመ ጽፈዋል። የራሳችን ሰው ግን ጋዜጣውን ዋቤ በማድረግ ውሸት ጻፈ። ያልተባለውን ሊያስነብበን ሞከረ። ጭራሽ መቁጠሪያና ሲዲ በመሸጡ ምክንያት አዘጋጆቹና መምህር እንደሚከሰሱ፣ አዎ እንዲህ በማለት በውሸት ተበጠረቀ። ተበጠረቀ ማለት ተቀደደ ማለት ነው። ወንድሜ ከእንግዲህ ወዲያ በአባታችን ላይ በመምህራችን ላይ የውሸት ጣቃ ቀዳለሁ ብለህ እንዳትነሳ። ወደድክም ጠላህም በሚሊዮኖች የሚቆጠሩ በኦርቶዶክሳዊ ጥንካሬ የተገነቡ ልጆች አሏቸው፣ ደጋፊዎች አሏቸው። እናም እነዚህን ሁሉ በማስቀየም አትነካካቸው። እኔ ስላንተ ወንድሜ የግል ሕይወት የፍርድ ቤት ታሪክህን ሁሉ ማንሳት አልፈልግም። ስህተት ሰርተሃል፣ ስህተትህን አርም። በእርግጥ ከድህረ ገጽህ ላይ የጻፍከው ቢነሳም አንተ ስለ መንፈሳዊ ነገር ትንሽም ብትሆን እውቀት ሊኖርህ ይችላልና ተመራመር። እንዴት ለምን ብለህ ጠይቅ። በአሁኑ ሰዓት አገር ቤት እንዳለህ አውቃለሁ። ኢትዮጵያ ወደ መምህር ጉባኤ ጎራ በልና በዓይንህ በጆሮህም አድምጥ። እሳቸውም ይበልጡሃልና አስተማሪህ ይሆኑ ዘንድ የማታውቀውን ታውቅ ዘንድ ጠይቃቸው፣ ተማር።
በትዕግስት ያስረዱሃል። የዛ ጊዜ አንተም ዘንድ ልብ በል፣ የዛን ጊዜ አንተም ዘንድ ትንሽ ችግር አይጠፋምና በአጋጣሚው ተጠቀም፣ ያነጹሃል። ወንድሜ አንድ አድርገን ብለሃል። ታዲያ አንድ እንሆን ዘንድ መበርታት ውሸትን ማጥፋት ነው እንጂ አንድነት እንዳይኖረን እንዲህ የሚያወቃቅሰንን ነገር መስራት ተገቢ ነው አይደለም። መቼም እኔም ስምህን አልጠቀስኩም፣ ብዙ አልተጫንኩም። ስህተትህን አምነህ ለወደፊቱ እንዳትነካካን ነው በጥቂቱ የጎሳሰብኩህ። አደራህን ለወደፊቱ አሁንም በቅርቡ October ውስጥ አባታችን ወደ ጀርመን ያቀናሉ። እናም ከቻልክ ትክክለኛውን እውነቱን ከጥላቻ ነፃ ሆነ ዘግብ። ካልሆነም የአባታችንን ጉዳይ አዎ ለኛ ተውልን። የአባታችንን ጉዳይ ለኛ ተውልን። አዎ እንግዲህ ይህ ነው ማሳሰቢያ።
ከቴማን ተራራ ከፋራን ሲወርድ ጠላት ይጨነቃል በድምፁ ሞገድ። ጦረኛ ያበዛም ሞዓብን ሲመታ በአህያ መንጋጋ ሺውን ጥሏል ጌታ።
ሰረገላዎች የእሳት ናቸው፣ የሌጌዎን ጭፍሮች ማይችሏቸው፣ የገሃነም ደጆች ማይችሏቸው።
ክቡራትና ክቡራን ውድ አድማጮች፣ እንግዲህ በጥቂቱ ስለ ውሸት ፈብራኪዎች ይህን ያህል ካልኩ በኋላ ወደ መምህር የዛሬው ትምህርት ነው የምወስዳችሁ። ፍቺ ማግኘት በሚል ርዕስ ነው መምህር ያስተማሩት ነው።
ልዑል እግዚአብሔር ይመስገን። ወንድማችን አያልቅበትና ሁላችሁም ውድ አድማጮቻችን ወገኖቻችን እንደምናችሁ። እኔ በጣም እግዚአብሔር ይመስገን ደህና ነኝ።
እኛም ደህና ነን መምህር፣ እግዚአብሔር ይመስገን። እንግዲህ እኛም ያው የእርሶን መንፈሳዊ ትምህርት እንደ ምግብ እየተመገብን ለምልመን እንገኛለን መምህር፣ እግዚአብሔር ይመስገን። እርሶን እግዚአብሔር ይጠብቅልን። እንግዲህ እርሶም ያው በየሀገሩ እየዞሩ በአውሮፓም በተለያዩ ከተሞች እየዞሩ ያው መንፈሳዊ አገልግሎቶን ለተጠማው ሕዝብ፣ ለተራበው ሕዝብ፣ ለታመመው ሕዝብ፣ ፈውስ ለሚሻው ሕዝብ ሁሉ እያደረጉ ነው፣ እያበረከቱ ነው። በዚህ ስራው ላይ እንግዲህ አድካሚ ስራ ነው። ቢሆንም ግን እግዚአብሔር ብርታቱንና ጽናቱን ይሰጦታል። አሁንም እግዚአብሔር ብርታቱንና ጽናቱን ይስጦት መምህርና እያደረጉ ላለውት ነገር ሁሉ በጣም አርጌ በአድማጮቼ ስም አመሰግናለሁ መምህር። ያው እንደሚታወቀው በቅርቡም እንግዲህ አውሮፓ ውስጥ ነበሩና አሁንም ወደፊትም እንደዚሁ የተለያዩ የአውሮፓ ከተሞችን እየዞሩ በዚህ በመንፈሳዊ ስራው ወይም በአገልግሎቶ እንደሚጎበኙ ሆነው እናም እግዚአብሔር ሁሉን ነገር የተሳካ የተቃና እንዲያደርግልዎት እኔም በአድማጮቼ ስም መልካሙን እመኛለሁ መምህር።
አሜን። እግዚአብሔር ይስጥልኝ። እንግዲህ እግዚአብሔር በወደደ ሁሉንም ነገር ስለሚያደርግ እንደ ፈቃዱ እና እንደ ቸርነቱ ለሕዝቡ እንደሚሰጠው ምሕረትና በጸጋው በኩል እግዚአብሔር እንደሚያከናውነው እንራመዳለን።
አዎ መልካም ነው መምህር። ወደ ትምህርታችን ንግባና የዛሬው ትምህርታችን ምንድነው ርዕሱ?
የዛሬው ትምህርታችን ፍቺ ማግኘት፣ በዓለም ያሉትን ነገሮች ፍቺያቸውን ትርጉማቸውን ማግኘት የሚል ነው።
ፍቺ ማግኘት። መልካም። እሺ መምህር፣ ወደ ትምህርታችን ንግባ። አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት ጌታ እግዚአብሔር አምላካችን ሆይ በዚህ በጨለማው ዓለም ውስጥ ያሉትን የተደበቁ ምስጢራቶችን እና የመናፍስት ጉዳቶችን ሁሉ ጥበባቸውን የአጥቂነት ባህሪያቸውን በመግለጽ ለምታደርግልን ድንቅ ነገርና ሰማያዊ ቃልህን በሕይወታችን ውስጥ እየተረጎምህ ለኑሯችንና ለጊዜያችን ስለምትሰጠን ለዘላለም ክብር ምስጋና ላንተ ይሁን።
በቅዱስ ልጅህ በኢየሱስ ክርስቶስ ስም በእመቤታችን በቅድስት ድንግል ማርያም ስም አሜን። ዛሬ ውድ አድማጮቻችን በማርቆስ ወንጌል ምዕራፍ 4 ቁጥር 34 ላይ ባለው ቃል የዛሬውን ትምህርታችንን እንጀምራለን። ወዘእንበለ ምሳሌሰ ኢተናገሮሙ ወባሕቲቶሙ ይፈክሩ ለአርዳኢሁ ኩሎ። ለብቻቸው ሲሆኑ ነገሩን ሁሉ ለገዛ ደቀ መዛሙርቱ ይፈታላቸው ነበረ። በብዙ ምሳሌ ቃሉን ይነግራቸው ነበርና ያለ ምሳሌ ግን አልነገራቸውም በማለት ይናገራል። ለብቻቸው ሲሆኑ ነገሩን ሁሉ ለገዛ ደቀ መዛሙርቱ ይፈታላቸው ነበር። ይሄ ቃል የሚነግረን ከጌታ ጋር ለብቻ መገናኘትን ይገልጽልናል። ለብቻ በሚሆኑበት ጊዜ አንዳንድ ነገሮችን ለመነጋገር በቂ የሆነ ወቅትና ሰዓት መስጠት አስፈላጊ መሆኑን ያሳየናል። ሁልጊዜ ክርስቲያኖች ፍቺው ባጣ ዓለም ላይ ይመላለሳሉ። ምድራችን ብዙ ፍቺ ያጡ ነገሮች እና ትርጉማቸው ያልገባቸው የዓለም ሰዎች አንዳንዴም በሕይወት ዘመን ዝም ብሎ በመኖር የሚያልቅበት ጊዜ ብዙ ነው። ሕይወት እንደምንመለከተው ብዙ ግራ አጋቢ ነገሮች የሚከቡት እና ሲመሽ በጨለማው የሚያርፍ አሊያም ደግሞ የሚባዘን ነው እና የሚባዘነውን ሕይወት ፍቺ የሚሰጠው በእግዚአብሔር አምላክ ዘንድ ለብቻ ጊዜ ሲኖር ነው። ዓለማችን በዚህ በዋከባው ሂደት ውስጥ ትልቅ ቦታ ይዞ ስለሚገኝ አኗኗራችን ከጅምሩ እረፍት ያጣና ሰላም በሌለው ኑሮ ጊዜ ዘመን ስለሚራመድ ፍቺዎቹ ትርጉም በጠፉበት ሕይወት እድሜ እየገፋን ያሳለፍን ጥቂቶች አይደለንም። ስለዚህ እውነተኛ የሆነ እና እውነትን የሚፈልግ ክርስቲያን ለብቻው ከእግዚአብሔር ጋር ጊዜ ያስፈልገዋል። ከጌታ ጋር ጊዜ ያስፈልገዋል። ለጌታ ጊዜ መስጠት ማለት በዓለም ውስጥ ትርጉም ያጡትን ነገሮች ሁሉ በመንፈሳዊ እይታ እግዚአብሔር እየተረጎመለት ያካሄዱን ስልትና ያኗኗሩን ጥበብ በእግዚአብሔር በረከትና ጸጋ እንዲያገኘውና እንዲያልፈው የአምላክ በጎ ፈቃድ ነው። ደቀ መዛሙርቱ በዚህ ግራ በተጋባው ዓለም ውስጥ ሕሊናቸውና ልቦናቸው ተማርኮ ለጊዜውም ቢሆን ከስጋ ኑሮና አኗኗር ውስጥ ያሉት ሀሳቦች እና ያልተሟሉ ዘመኑ ችግሮች ሕይወታቸውን እንዳመሰቃቅለው ለብቻ ከጌታ ጋር ጊዜ ነበራቸው። እዚህ ጋር እንድንገነዘብ ያግዘናል። አንደኛው በደቀ መዛሙርት ሕይወት ውስጥ ላለው መንገድ፣ ሁለተኛው ምዕመናን ከእግዚአብሔር ከክርስቶስ ሲማሩ በውስጣቸው ምን አይነት ትርጉም አልባ ዘመንና ጊዜ ላይ ቆመው ከሚሰቃዩ ወደ ጌታ ቀረብ ብለው ሸክማቸውን በሱ ላይ ለመጣል እንዲችሉ ለብቻ ያስፈልጋቸዋል። ይህ ለብቻ የሚለው ቃል ሕይወትን በብቸኝነት ማስጨነቅ ወይም ደግሞ ማሳዘን ሳይሆን ውስጣዊ የሕይወት ተስፋችንን ክርስቶስ ላይ ጥለን ከእግዚአብሔር አምላክ ጋራ የምንነጋገርበትና አንተ ከኔ ጋር ነህ፣ በመንፈስና በጽድቅ በኃይልና በጥበብ በእውነትና በእምነት አንተ ከኔ ጋር ነህ ብሎ በማመን ለእግዚአብሔር ጊዜ የሚሰጥ ሰው ዓለምንና ጊዜውን ዘመኑንና ወቅቱን ኑሮውንና ሕይወቱን በስጋትና በፍርሃት አይመራም። እንዲህ አይነቱን አካሄድ ዓለማችን ብዙ ጊዜ አይፈልገውም።
ለእግዚአብሔር ጊዜ መስጠት የዓለምን ትርጉም እንድናውቅና እንድንረዳ ያግዘናል። ስለዚህ በማርቆስ ወንጌል ምዕራፍ 4:34 ላይ ለብቻቸው ሲሆኑ ነገሩን ሁሉ ለገዛ ደቀ መዛሙርቱ ይፈታላቸው ነበር ነው የሚለው። አዎ፣ በየጊዜው ዘመኑ የሚከሰቱ ነገሮች ፍቻቸውን ስንፈልግ በአብዛኞቻችን ፍቺ በጠፋበት ሕይወትና እውቀት ውስጥ ስንዳክር መገኘታችን በልብ ካሰብነውና ካስተዋልነው በእውነት ብዙ ፍቺ አልባ የሆኑ የእርግማን ዘመኖችን አሳልፈናል። ዓለማችን በሚከተሉት መንገድ ወደ ፈተና ትገባለች። አንደኛው ሕይወትን በማዋከብ ለመምራት ያላት ዝግጅት ጠንካራ ነው። መዋከብ ዛሬ ብዙ መንፈሳውያን ሰዎችን ጨምሮ በመዋከብ ዘመናቸውን በአብዛኛው ከእግዚአብሔር ጋር ሳይገናኙ ማስተዋል በሌለበት እና በተርበተበተ የዓለም ተስፋ ውስጥ ተስፋ አለን ብለው የሚገምቱት ነገሮች ውስጥ ሲሮጡ የእግዚአብሔር የሆነው ነገርና ትርጉም እያመለጣቸው ዓለም መልሳ ግራ የምታጋባና በእቅድ ላይ እቅድ፣ በፕሮግራም ላይ ፕሮግራም፣ በሀሳብ ላይ ሀሳብ፣ በጅማሬ ላይ ጅማሬ እንዲጀምሩ እንደ አዲስ ሁል ጊዜ እየጀመሩ የሚኖሩበት ዘመን መሆኑ የታወቀና የተረጋገጠ ነው። ከዚህም አንዱ በኑሯችን ውስጥ ዋከባ እየጨመረ መምጣት ነው። ያ የተዋከብንበት ነገር ፍሬ አፈራ ወይ ብለን ስናስብ ደግሞ በፍሬ ደረጃ ሲታይ ፍሬ አልባ ሆኖ የብቸኝነት እና አልፎም ተርፎ አንዳንድ ጊዜ የድካማችን ከንቱነት እየታየን እንሳቀቃለን። ዛሬ ብዙዎች ለዚህ ጉዳይ ደንታቢሶች ሆነው የዋከባውን ዓለም እየኖሩበት ይገኛሉ። ዓለም ማዋከብ መንፈሳዊ ነገርን እንድንረሳ፣ ፍቺ አልባ ሆነን እየደነገጥን እንድንኖር እና በመንፈሳዊ ሕይወት የቀዘቀዘ ልብና ሕሊና ኖሮን በመናፍስት ተጠቅተን መጨረሻውም ላይ በጉዳት እንድንወድቅ ትፈልጋለች። ዓለማችን በዚህ ሂደት ውስጥ ብዙዎችን እረፍት ታሳጥታቸዋለች። በሀብት ዙሪያ ዋከባ፣ በስልጣን ዙሪያ ዋከባ፣ በማዕረግ ዙሪያ ዋከባ ነው። በዚህ በዋከባ መንገድ ውስጥ ሐሰትን እያገለገልን ክፉውን በባህሪያችን ውስጥ እንደለመድነው ወደ እግዚአብሔር አምላክ በምንሄድበት ጊዜ በአጸደ ነፍስ ባለን ሕይወታችን ላይ እርግማን ተጨምሮበት ብዙ የሐሰት ነገር ተደበላልቆበት ፍቺ የሌለው ሕይወትና ኑሮ ኖረን እናርፋለን። ይህም ለዲያብሎስ በጣም የሚያረካውና የሚያስደስተው አንደኛው መንገድ ነው። ስለዚህ የዋከባውን ዓለም በተረጋጋ መንፈስ ለእግዚአብሔር ጊዜ በመስጠት ልናልፈው ይገባል። እንደዚህ ከሆነ ደግሞ ዋከባውን ካለፍን አእምሮና የሕሊና እረፍት፣ የልቦና ሰላም እናገኛለን። ዛሬ ብዙ አገልጋዮች የዋከባውን ዓለም ስለሚይዙት በዚህ ውስጥ መደነባበር የበዛበትን ሕይወት ይመራሉ። ለጌታ ለብቻ ጊዜ የላቸውም። ከዚህም አንጻር ብዙ ክርስቲያን ይህንን ከነሱም ምሳሌ በመውሰድ መዋከብን የዕለት ኑሮ እና የሃይማኖት አንዱ አካል አድርገው ይወስዱታል። በዚህ መካከል የሚመጡ ጭንቀቶችን ሕሊናችን ያስተናግዳቸዋል። ሰላም በተረጋጋ መንፈስ ቤታችንና ኑሯችን ውስጥ ሳይኖር በጩኸት እየተሞላ ጊዜና ዘመን እንገፋለን። እንዲህ እንዳይሆን የማርቆስ ወንጌል የሚነግረን መልእክት ለብቻቸው ሲሆኑ ነገሩን ሁሉ ለገዛ ደቀ መዛሙርቱ ይፈታላቸው ነበር ይላል። ሌላው ዓለማችን ከመዋከብ አልፎ ሌላው ትልቁ ጉዳት ከእግዚአብሔር ጋር ያለን ግንኙነት ማቋረጥ ነው። ዓለም ብዙ ጊዜ ይህንን በማቋረጥ የሚኬድበትን መንገድ ዕለት ዕለት ለምዳ ዛሬ የሁሉም ሕዝብ የዕለት ኑሮ መለኪያ ሆኗል። እግዚአብሔርን አለማወቅ፣ እግዚአብሔርን መተው። ስለዚህ እግዚአብሔርን የተወ ትውልድ ጊዜና ዘመን በራሱ ወደሚያረካ ኃይልና ቦታ አይደርስም። እግዚአብሔርን ትቶ የሚኖር ትውልድ ውስጣዊ ሰላሙንና የሕይወት እና የሕሊና ብርሃን የማግኘት እድሉ ደካማ ነው። በሰዎችና በጊዜዎች በዘመኖችና በነገስታቶች እጅ ብቻ የሚወሰን እድል ይሆናል። በዚህ አይነት አንጻር ከሄድ ደግሞ ለስጋ ብቻ የሚኖር ከመሆኑ ጋር ተያይዞ ብዙ ፍቺ ያጡ ነገሮች በሕይወት ውስጥ ይመላለሳሉ። እነዚህ ተደማምረው የአእምሮንና የሕሊናን መንገድ የነፍስን ኃይልና ጸጋ ይጎዳሉ። ለዚህ ምሳሌ የሚሆነን ኑሯችን ውስጥ ያለው እግዚአብሔር ያልገባበት ሕይወት ነው። ብዙዎቹ አሁን የአምላክ ጉዳይ አስቸጋሪና በጣም ውስብስብ እየመሰለ እንደመጣ እንረዳለን። ብዙዎቹ የማያምኑ ናቸው። ብዙዎቹ በእግዚአብሔር ፍቅር በኩል ለሚመጡ ሰማያዊ ስጦታዎች ደንታቢስ የሆኑ ናቸው። ከዛም አልፎ ተርፎ ለክፉ ጠላት ያላቸውን የራሳቸውን የክፋት ዝግጅት በመናፍስት በኩል እንኳን እንዴት እንደሚጎዱና ክፉ ኃይል ለክፉ ድርጊት ህብረት ፈጥሮ እንዴት ውስጣቸውን እንደሚያመሰቃቅለው መረጃ የላቸውም። ስለዚህ ከእግዚአብሔር ጋር ግንኙነት ሊፈጥር የሚችል መንፈሳዊ ስሜትና መንፈሳዊ ኃይል ያስፈልገናል። በኑሯችን ውስጥ አምላክ ቦታ እንዲኖረው ከተደረገ የዘመናችንና የጊዜያችን ፍቺ ከነትርጉሙ ሊገባን ስለሚችል በጥንቃቄ በእግዚአብሔር መንፈስ የክፋትን ትውልድ እናልፈዋለን። ጥመት እና ክፉ የአሰራር ችሎታዎች የነበሩበት ዘመን ላይ መገኘታችን ይህ ሁሉ ገና ከጅምሩ ለክፋት ፍቺና ትርጉሙ እንዳይታወቅ ወደ እግዚአብሔር መቅረብ እንዳንችል አይነት ሆነን ጊዜና ዘመናችንን ጨርሰናል። ያ አሁን ባለንበት መንፈሳዊ ነገር ላይ ስናስተውለው ብዙ ፍቺ አልባ ዓለሞች፣ ፍቺ አልባ ጊዜዎችና ኑሮዎች ጀምረን ኖረንባቸዋል። እና ዛሬ የሚያስፈልገን ለብቻ ከእግዚአብሔር አምላክ ጋራ የዓለማችንን ትርጉም የታሪክ ሂደቱን ከወዲሁ ልናውቅና ልንረዳ ከቻልን ከእግዚአብሔር የሚመጣውን መልስና መንፈሳዊ በረከት ለመቀበል በጉዳዩ ላይ ትኩረት ሰጥተን በእግዚአብሔር እንናገራለን። እሱም መውጫውን ማምለጫውን እና ማለፊያውን መንገድ ይነግረናል። እስራኤሎች ከምድረ ግብጽ ወጥተው በባሕረ ኤርትራ አጠገብ ላይ ቢቆሙ ይሄ ብቻ ቢሆን ኖሮ ትርጉም አልባ ነበረ። በእምነት ሊሰሩ የሚችሉትን መንፈሳዊ ጸጋ ያገኙት ወደ ባህሩ ሲሄዱ በእምነት ነበር የሄዱት። መሻገር የማይችሉ ዘመናዊ መርከብ የሌላቸው፣ ጀልባ የማይበቃቸው፣ ስንቅና ጓዝ የተሸከሙ ብዙ ወደፊት ይገጥመናል ለሚሉት ነገር ኮተት ተሸክመው የሚጓዙ ነበሩ። ይህ ሁሉ ሆኖ ሳለ ባህሩ ጋር በእምነት ሲቀርቡ እግዚአብሔር ሆይ አሁን ምን ላድርግ አለ ሙሴ። ባህሩን በያዝከው በተባረከው ብትርህ ምታው አለው። ባህሩ ሲመታ መንገድ ሆነላቸው። እግዚአብሔር ሲናገር መንገድ እናገኛለን። እግዚአብሔር ሲናገር ትርጉም ያጣው ትርጉሙ እና ምስጢሩ ይገባናል። ለሙሴ ያለው ታላቅ ምስጢርና ለሕዝቡ እስከ ባህሩ ድረስ ምን እንደነበረ አልታወቀም። የታወቀው ልክ ወደ ባህሩ ስትጠጋ እግዚአብሔር ላንተ መናገር ሲጀምር ተፈጥሮውን በሙሉ ኃይል አጋዥነቱንና ገዳቢነቱን እንዲያጣ ያደረገው የእግዚአብሔር አምላክ ቃል ነው። ስለዚህ ብዙዎቻችን በኑሯችን ውስጥ በዓለም ልክ እንደ ሙሴ በባህሩ አጠገብ ቆመናል። ፍቺውን የሚነግረን እግዚአብሔር ብቻ ነው። እግዚአብሔር ፍቺውን ሲናገር በተፈጥሮ ኃያል የነበሩና በስጋ የሚኮሩ የጥፋት እና የማዋረድ ኃይል ያላቸው ነገሮች ሁሉ ቦታ ይለቃሉ። በምንም መንገድ በፊታችሁ ቆመው ሊያግዷችሁና ሊገፏችሁ ሕይወታችሁን ሊይዙ እና ሊያጨልሙ ብርሃን ሊከለክሏችሁ የሚችሉ ኃይሎች አይኖሩም። ሁል ጊዜ ፍቺን ከእግዚአብሔር መፈለግ የክርስቲያን የእግዚአብሔር ሕዝብ ታላቅ ግዴታው ነው። ዛሬ ፍቺና ትርጉም ፍለጋ በሳይንሱ ዓለም በጣም እንሮጣለን። ዕለት ዕለት ችግሮችን በችግሮች እየፈታን እንጂ ችግሮችን በእግዚአብሔር እየፈታን እንዳለ ማረጋገጫ ብዙ አያስፈልገውም። አኗኗራችን በራሱ ይህንን ፍቺ አልባ ዓለም የተከተለ ስለሆነ፣ በመሆኑም ዛሬ የማርቆስ ወንጌል የሚነግረን ነገሩን ሁሉ ለገዛ ደቀ መዛሙርቱ ይፈታላቸው ነበር ነው። ፍቺ በሌለበት ዘመን ላይ ፍቺ የሚሰጥ እግዚአብሔር አምላካችን ነው። መድኃኒት በሌለበት ዘመን ላይ መድኃኒቱን የሚያስገኝ እሱ ነው። ወደ መድኃኒቱ ውሰደን ስንል መድኃኒቱ ባለበት ቦታ ላይ ያቆመናል። ከኛ የሚጠበቀው ፈቃዱን ተከትለን በእምነት መቆም ነው። ከዛም በላይ ደግሞ ምን እናደርግ ጌታ ሆይ ብለን እግዚአብሔር አምላክን መጠየቅ ነው። እሱን በምንጠይቅበት ጊዜ እሱ ሊያደርገው የሚችለውን ኃይል ሁል ጊዜ እኛ የምናውቀው ሲያደርገው ብቻ ነው። በእምነት ውስጥ ባሉ ሂደቶች አንዳንድ ነገሮች በልቦናችን ውስጥ ለእግዚአብሔር ተናግረን ሲያደርገው ብቻ የምናያቸው ነገሮች አሉ። ሲያደርገው፣ ሲያከናውነው፣ ሲፈጽመው ፈልገነው ለነበረ ፍላጎት እሱ በተለያየ አይነት መንገድ እኛ ሳናቀው እንድናውቀው አድርጎ ያሳየናል። አምላክህ አድርጎ የሚያሳይህ እንጂ ሳያደርገው በፊት ስለሚያደርገው ነገር አንተ ልታቀውም ላታቀውም ትችላለህ። ለምሳሌ ሙሴ በባህረ ኤርትራ አጠገብ ሲቆም እግዚአብሔር ምን እንደሚያደርግ አያውቅም ነበረ። ግን የእሱ ድርሻ ሕዝቡን እየመራ በባህረ ኤርትራ ደርሻለሁ፣ አሁን ባህሩ ታላቅና ጥልቅ ነው፣ እንዴት ላድርግ የሚለውን ጥያቄ ከሙሴ ይጠበቃል። ምን ላድርግ ጌታ ሆይ ሲል ባህሩን ምታው። ሲመታው ሙሴ ያላቀደው እቅድ ነበር የተከናወነው። ባህሩ ለሁለት ተከፍሎ መንገዱ ጥርጊያ ማሳየት ጀመረ። ጥልቅ የነበረው መንገድ ሁሉ ደልዳላና አልፎም ተርፎ ከዚህ በፊት ያልነበሩ በጥልቅነት የሚያስፈሩ የነበሩት መንገዶች በድንጋይ ተሞልተው መረማመጃ ተበጅቶላቸው በቅጽበት እንዲሻገሩ የእግዚአብሔር ፍቅር ነው። ረጅም ሰዓት የሚፈጀው የባህር ወለል መሀል ለመሀል ተከፍሎ እስራኤሎች በዛ በባህር ወለል ውስጥ በተከፈተ መንገድ ውስጥ ሲሄዱ እግዚአብሔርን እያመሰገኑ በውስጣቸው የደስታ እና የመሻገር መንፈሳዊ እልህ ነበረባቸው። ያ መንፈሳዊ እልሃቸው የእግዚአብሔርን ስራ እያዩ ግራና ቀኝ የተከፈለውን ባህር እየተመለከቱ ሲጓዙ አስደናቂ ነገር ነው። ይህ ሂደት የነሱን ጉልበትና ፕሮግራም እቅድ አልጠየቀም። ለነሱ ታላቁ ነገር እምነታቸው ብቻ ነው። እምነታቸው የባህሩን ኃይል ጸጥ አድርጎ ማዕበሉን ግራና ቀኝ ከፍቶ መንገድ ማሳየት የእምነታቸው ልዩ ድርሻ ሆነው እግዚአብሔር ይህንን መንገድ ሲከፍትላቸው በፍቅሩና በጸጋው በኩል እነሱን መምራት መቻሉ አሳያቸው። ስለዚህ ፍቺውን የምታገኘው ከእግዚአብሔር ጋር ስትኖርና ስትነጋገር ነው።
ዛሬ ሰዎች በዓለማችን ውስጥ ፍቺ ፍለጋ አፍሪካውያን ለአፍሪካውያን፣ ምዕራባውያን ለአፍሪካውያን፣ የሰለጠኑት ሀገሮች እንደዚሁ አንዱ ለአንዱ ፍቺ ያስገኛል እየተባለ የሚደከመው ድካም በትውልዳችን ውስጥ በአብዛኛው ጊዜ ማባከን ሆኖ እየተገኘ ነው። ዛሬ የምንኖርባት ዓለም ፍቺዋ እየጠፋ እና ወዴት እንደምትሄድ እንኳ እየረሳች ያለች ዓለም ናት። ራሱን የቻለ መቀመቅና ራሱን የቻለ ጉድፍ የበዛበት የውድቀት እና ብዙ የጥፋት ማዕበሎች በበዙበት አካሄድ ውስጥ የኃጢአትና የአመፃ ኑሮን በመልመድ ፍቺ አልባ የሆነ ትውልድ ሆኖ የራሱን ሞት በራሱ እያፋጠነ ያለ መሆኑን አሁንም ለብዙዎቻችን ከምታዩት፣ ከሚሰሙት፣ ከሚናገሩት መሪዎች ከሚዋከቡበት ሂደት አንጻር ሲታይ ምንም ትርጉም አያስፈልገውም። በአጭር አነጋገር ዓለማችን የራሷ የሆነ ትርጉም እያጣች የመጣች ትመስላለች። ትርጉም ከስጋውያን እና እንዲሁ ትርጉም ከዓለም ብቻ ጠብቀን በፈላስፎች እጅና በምናባዊ ሀሳብ ፍልስፍና ውስጥ ለመኖር ያደረግናቸው ጥረቶች እስካሁን እንዳልተሳኩ ብዙዎቻችን የእምነት መረጃ የለንም። ስለዚህ ሲማር ኖሮ ይሞታል፣ ሲማር ኖሮ ያድጋል፣ ሲማር ኖሮ ኑሮ ይጀምራል፣ ሲማር ኖሮ እንደገና ይሞታል። እየተማርን የምንሞት ነን፣ እየተማርን የምናልቅ ነን። የምንማረው ለዓለም አዲስ ነገር ለማግኘት ነው። ሆኖም ግን ግኝታችን አሁን እየተጣደፈ መጥቶ ዲያብሎስ በስራ ላይና ታላቅ በእግዚአብሔር አምላክ ሕዝብ ላይ ዘመቻ እያከናወነ ነው። የክህደት ትውልድ ከአምላኩ የተለያየ እና ራሱ ላይ ጥፋትን እያዘወተረ የሚኖር አረማዊነትን እያሰፋ ነው። ሰው ልጅ በእምነት ውስጥ ከሌለ ወንጀለኛ ሆኖ ይኖራል። የእምነት ኃይል ካጣ፣ መንፈሳዊ ግብአቶች ከውስጡ ከጠፉ አረመኔና አውሬ ወደ መሆን ገጽታ ውስጥ ይለወጣል። ይሄ ያልገባቸው መሪዎች በራሳቸው ለዚህ እምነት ማጣት ማደናገሪያ ሆነው ከላይ ሆነው ሲበላሹና ሲያበላሹ እናያለን። እምነት አልባ መሪዎች ትውልዳቸውን እምነት አልባ አድርገው ወደ መቀመቅ እና ወደ ሕግ አልባነት ይወስዱታል። የስነ ልቦና ቀውስ የገጠመውና መንፈሳዊ በረከትን ያጣ የጽድቅ ኃይል ያልጠበቀው ሆኖ በዲያብሎስ እጅ ውስጥ ወድቆ ለጥፋት መንገድና በር ሲከፍት እያየን ያለ ነው። ስለዚህ በእምነት በእግዚአብሔር ፊት የምንቆምበትን አካሄድ የእምነትን ዋጋ የግድ እንድንፈልግ በአሁኑ ወቅት ያለው አኗኗር ያስገድደናል። መንፈሳዊ ስነ ልቦና ላለን ሰዎች ዛሬ ነገሩን ሁሉ ለገዛ ደቀ መዛሙርቱ ይፈታላቸው ነበር ለሚለው መንፈሳዊ ምሪት ለጌታችን ለኢየሱስ ክርስቶስ ኃይልና ጥበብ እጅ መስጠት ይኖርብናል። ፍቺ ባጠፋበት ጊዜ ፍቺዎች ማጣት በራሱ የሰው ልጅ አውሬነትን እየጨመረና እየባሰ እንዲመጣ ያደርገዋል። ከእግዚአብሔር አምላክ መንፈስ ጋር ፍቺ የማይፈልግ ትውልድ ከሆነ ሰው በራሱ አደገኛ ፍጡር ሆኖ ለሌላው ሁሉ መቅሰፍት ይሆናል። የመኖርን ሕልውና በጉዳት የሚያጠናቅቅ፣ የመኖርን ሕልውና በሞት ሞትን የሚያግዝ ክፉ እና እጅግ በጣም ጨካኝ አረመኔና አደገኛ ፍጡር ሆኖ የሚከሰት ይሆናል። ዛሬ የምናየው ይኸው ነው። በኢራቅ የምናያቸው፣ በሌላውም ዓለም የምናያቸው ጥፋቶች፣ በፍልስጤምና በእስራኤል መካከል የምናያቸው ውድመቶች፣ እነዚህ ሁሉ ሰዎች የእግዚአብሔር የሆነውን በጎ መንገድ መከተል ሲያቅታቸው የሚከተለው ጥፋትና የሚታየው ውድመት በሰብአዊ ፍጡር ላይ ራሱ ሰብአዊ ፍጡር አውሬ ሆኖ እንዲገኝ የሚያግዝ ኃይል ለመኖሩ ማረጋገጫ አያስፈልገውም። ምክንያቱም ወደ እግዚአብሔር ያልተጠጋ ትውልድ ስራው ሁሉ ጥፋት፣ እርግማንን መግለጥ ነው። በሌላው ሕይወት ላይ ጉዳትን ማሳየትና ጉዳትን ማየት እንደ እርካታ የሚቆጥርበት ዘመን ላይ እንድንደርስ ጊዜውና ሰዓቱ እየጋበዘን ነው። ለዚህ ዋናው ምክንያት የእምነት ፍቺዎች በሰው ልጆች ሕይወት ውስጥ በክርስቶስ ኢየሱስ ሰማያዊ ጸጋ አለመገለጥ መቻሉ ነው። ደቀ መዛሙርቶችም ለጌታ ጊዜ ያለመስጠታቸው ራሱን የቻለ ጥፋት እንዲሆን አድርጎታል እና ሁላችንም ክርስቲያኖች ለእግዚአብሔር የግድ ጊዜ ያስፈልገናል። ወደ ክርስቶስ የሚመጡ ሰዎች ሁሉ እንዲህ አይነት ለብቻ ጊዜ ያስፈልጋቸዋል። ለብቻቸው ሲሆኑ ነገሩን ሁሉ ለገዛ ደቀ መዛሙርቱ ይፈታላቸው ነበር። ይህንን ፍቺ በምን መንገድ ነው የምናውቀው ስንል ደግሞ አንደኛው ለእግዚአብሔር የምንናገረው ከጎናችን እንዲሆን የምናስበው የእምነት ኃይል ልክ እንደ ሙሴ እና እንደ ኢያሱ ስንረዳ ነው። ሙሴ በሞተበት ጊዜ ኢያሱ ተነሳ። ኢያሱ ሲነሳ ደግሞ በመጽሐፈ ኢያሱ እንደምንመለከተው እግዚአብሔር አምላክ በብዙ መንገድ ኢያሱን አጠናክሮታል። ከሙሴ ጋር እንደነበርኩ እኔም ካንተ ጋር ዛሬ ካንተ ጋር ነኝ በማለት ቃል ገብቶለታል። ለሙሴ የገጠመው ባህር እንደገና ደግሞ ለኢያሱ ባህር ዮርዳኖስ ሞልቶና እየተቅበጠበጠ የሚሄዱ የሞላ እና አስፈሪ ወንዝ ገጥሞታል። ስለዚህ ሙሴ ባህር ኤርትራን ሲያሻግራቸው፣ ኢያሱ ደግሞ የዮርዳኖስን ወንዝ ሊያሻግራቸው ተነሳ። እጅግ በጣም አስቸጋሪ በሆነ ወቅትና ሰዓት ወንዙ ሞልቶ ከአፍ እስከ ጢሙ ድረስ ገደቡ አልፎ በሚጓዝበት ወራትና ሰዓት ኢያሱ ታቦተ ሕጉን ይዞ ምዕመናንን በብዙ ርቀት ወደ ኋላ አድርጎ ታቦተ ሕጉ በዮርዳኖስ ወንዝ እግራቸው በረገጠ ጊዜ ውሃው ግራና ቀኝ ተከፍሎ ሕዝቡን እንዳሻገረ መጽሐፍ ቅዱስ ይነግረናል። ይህ ሁሉ ተፈጥሯዊ ተአምራቶች እግዚአብሔር አምላክ ለሕዝቡ ምን ሊያደርግ እንደሚችል ማሳያ ነበር። ሙሴ በብትሩ ባህሩን ሲከፍል፣ ኢያሱ ደግሞ በታቦተ ሕጉ ባህሩን ወንዙን ከፍሏል፣ ሕዝቡንም አሻግሯል። ከኢያሱ እና ከሙሴ ይጠበቅ የነበረው እነዚህ በሚያስፈሩ ባህሮችና ወንዞች አጠገብ መቆም ብቻ ነበር። ከዛ በኋላ እግራቸው ሲረግጥ ባህሩ እዛ በዮርዳኖስ ወንዝ በመከፈል አገልግሏቸዋል። ሙሴ በብትር በመንካት ባህሩን ከፍሎ አናውጦ መሀል ለመሀል ተጉዘዋል። እግዚአብሔር የማሻገሪያ መንገድ እንዳለው ለወገኖቹ ኃይሉን አሳይቷል። የዓለም ፈጣሪ ከመሆኑ ጋር ተያይዞ ፍጡር በሙሉ ይታዘዝለታል። ፍጡር ለፍጡር እንዲያገለግል ደግሞ በእምነት ኃይል የታገዘ ሕዝብ አስፈላጊ ነው። ስለዚህ በተፈጥሮ ያሉት ነገሮችን በሙሉ እንዲቋቋሙ ኃይል ሰጥቷቸው ይተለተሉ የነበሩ ወንዞችንና ባህሮችን አቁመው በመሀሉ ሲያልፉ እግዚአብሔር እንዴት ታላቅ በተፈጥሮ ላይ ያለውን ገዥነት ያሳያል። የፈጠረውን ፍጡር ለሰው ልጅ ሲል የሚሄድበትን መንገድ አቁሞ ለሰዎች በጎ ፈቃዱን ሲገልጽ እክል እና ገደብ የፈጠረውን ነገር ገደብ አልባ አድርጎ ማሻገር መቻሉን ራሱ በእምነት ለሄዱት እያረጋገጠላቸው እንደመጣ እናያለን። የጥፋት ዘመኖችን ለማቆም የጌታን ኃይል ለብቻ አስፈላጊ ነው። ይህ ለብቻ የሚለው ቃል የሚገለጸው ደግሞ ለጸሎት ጊዜ ስንሰጥ በክፉ መናፍስትና ሕይወታችንን በሚያደነባብሩ ነገሮች ላይ ኃይል እናገኛለን። ክፉ መናፍስት በሶስት መንገድ ባህሪያቸውን ይገልጣሉ። አንደኛ በግል ሕይወታችንን በመፈተን፣ ሁለተኛ በሰዎች ላይ በማደር አኗኗራችንን በመፈተን፣ ሶስተኛ የእግዚአብሔር አምላክ ሕልውናን እንዳናውቅ በመፈተን። በግል ሕይወታችንን የሚፈትኑት ከክፉዎች ጋራ እንድንውል፣ ከክፉዎች ጋራ እንድናስብ፣ ከክፉዎች ጋራ ሀሳብ ለሀሳብ ቋንቋ ለቋንቋ እንድንግባባ በማድረግ ደረጃ ቀስ በቀስ ሕይወታችንን ከክፋት ትውልድ ጋራ እንዲተባበር ያደርገዋል። ከሐሜተኞች ሐሜተኛ፣ ከነገረኞች ነገረኛ፣ ከአስማተኞች አስማተኛ፣ ከምቀኞች ምቀኛ ወይም ከሱሰኞች ሱሰኛ እንድንሆን ግፊት ያደርጋል። ይህንን ባህሪያት በቀላሉ ለማስገባት የሚጠቀመው የግል ባህሪያችንን ውስጣዊ ሕይወት በመግፋት ነው። እንዲህ አይነቶችን ክፉ ነገሮች የምናውቀውና የምንረዳው ለእግዚአብሔር በቂ ጊዜ ሲኖረን ነው። ያ በቂ ጊዜ ደግሞ ለብቻ የምናደርገው ጸሎት እና ቤተሰባዊ የምስጋና ጊዜ የሚያካትት ሆኖ ሲገኝ ነው። ቃሉ የሚነግረን ለብቻቸው ሲሆኑ ነገሩን ሁሉ ለገዛ ደቀ መዛሙርቱ ይፈታላቸው ነበር ነው። ብቻ በምትጸልይበት ጊዜ በግል ባህሪ ላይ የሚፈትንን ኃይል በሕልምም በራእይም ታየዋለህ። ያ በጸሎት የምታከናውናቸው ነገሮች ስግደትና አምልኮትን ለብቻ በምትገልጽበት ጊዜ በዚህ በቂ በሆነ ሁኔታ ውስጥ እግዚአብሔር ላንተ ያለውን ዝግጅት በሕልምም በራእይም በእውንም በመንፈስም እግዚአብሔር መንፈስና ጸጋም በኩል ለልብህ ይነግርሃል። ለነፍስህ የሕይወት ማስታወሻ የምታገኘው ከጌታ ጋር ያለህ ቀረቤታ ዘወትር የማያቋርጥ ሆኖ ሲገኝ ነው። ይህንን ሂደት ካልተከተልን በግል ባህሪያችን ውስጥ የግል ሀሳባችንና መሻታችን ወደ ክፋትና ተንኮል፣ ቅናትና ምቀኝነት የበዛበትና በተንኮል የሚመራ ልብና ሕሊና ነፍስ እንዲኖረን እንገደዳለን። ከዚህ አንጻር ብዙዎቻችን በዚህ በመንፈሳዊ ሕይወትም ሆነ በዓለማዊ ያለን ሁላችንም የልብ መሻታችንን በስጋዊ ሀሳብና ጥበብ እያደመጥን ስለምንኖር ምላሹ ክፋትና ተንኮል፣ ቅናትና ምቀኝነት የጋሸበበት አእምሮና ሕሊና እንዲኖረን አግዟል። ይህም ለእግዚአብሔር ጊዜ የሌለው ትውልድ ምልክት ነው። በመንፈሳዊ ሕይወት አዎ አገልጋዮች ነን፣ ግን በውስጣችን የተለወጠ ሕሊናና ልቦና የለንም። በመንፈሳዊ ቅንነት የምንሄድበትን ባህሪ አልያዝንም። የውስጥ የተመስጦ ጊዜና የጸሎት ወቅትን ለእግዚአብሔር የምንናገርበት ከእግዚአብሔር የምንቀበልበት ጊዜ የለንም። አንድ ክርስቲያን የሚከተሉትን መንገዶች ማግኘት አለበት። በመጀመሪያው ደረጃ ለእግዚአብሔር የሚናገር መሆን አለብን። ለእግዚአብሔር የምንናገረው የጎደለንን፣ የጠፋብንን፣ ያጣንን ሲሆን ከእግዚአብሔር የምንቀበለው ደግሞ የጎደለንን፣ ያጣነውን፣ የጠፋብንን ነገር ነው። እንዲህ አይነት መንፈሳዊ ግንኙነት ካለን በዓለም ላይ ፍቺ ያላቸው ትውልዶች ሆነን ለቀጣዩም በረከትና ተስፋን ጸጋና ሞገስን የምናስተላልፍ እንሆናለን። ዛሬ ያንን መንገድ ስላልሄድን መንፈሳዊውም ዓለማዊውም ሁሉም በየራሱ ክፋት ግራ ተገባብቷል። አንዳንድ ምዕመናንን ወይም ብዙዎቹ እንበል ለእምነት የሚሰጡት ቦታ መንፈሳዊያን ፍቺ አልባ ከመሆኑ ጋር በተያያዙበት ሂደት ውስጥ የሚለካ ነው። ዛሬ ብዙ መንፈሳውያን ፍቺ አልባ የሆነውን ዓለም በራሳቸው ፍቺና ትርጉም አጥተው ለሌላውም ፍቺ አልባ የሆነ ዓለምና ቋንቋ እየሰጡ ነው። ግራ መጋባትና መደነባበር የበዛበትን ሕይወት እየመራንና እየኖርን ነው። ስለዚህ እንዲህ አይነቱን ሂደት ትርጉም እንዲሰጥ የምናደርገው ነገሩን ሁሉ ለገዛ ደቀ መዛሙርቱ ይፈታላቸው ነበር የሚል አንድ ኃይል ከጎናችን ወይም ከፊታችን መቆም አለበት። እርሱም ኢየሱስ ክርስቶስ ነው።
ኢየሱስ ክርስቶስ በስጋችን የተገለጠው ዋናውና ዓላማው የእግዚአብሔርን ክብር እንድናውቅ ብቻ ሳይሆን በእግዚአብሔር ክብር እንድንኖር ነው። በሱ የምንኖረው ኑሮ በዓለም ውስጥ የተደበቁትን ምስጢሮች እንድናውቅ ረድቶናል። ዛሬ በአውሮፓ በምናደርጋቸው አገልግሎቶች የነጩ ዓለም ታላቅ ድንጋጤ ገጥሞታል። ምክንያቱም ያላወቀው ሌላ የጥፋት ኃይልና መንፈስ ሕዝቡን ተቆጣጥሮ እንዳለ ሁሉ እንኳ መረጃ እስከ ማጣት የደረሰ ስብዕና ዓለም ይዟል። ኢትዮጵያውያን ግልብጥ ብለው በዙሪክ በሚመጡበት ጊዜ በጠቅላላው ያለው ስለ እምነት ይህን ያህል ሕዝብ ምን እንዴት ነው የሚል ነገር ግራ ገብቷቸዋል። በእምነት የሚለካ ሕዝብ ማየታቸው በራሱ መሪዎችን አስደንግጧል። ይህም የሚያስደንቅና የሚያስገርም ነው። ከሌላው ዓለም ኢትዮጵያውያን፣ ኤርትራውያን እጅግ በጣም የተለየ መንፈሳዊ በረከት ከእግዚአብሔር እንደተቀበሉ ማሳያ ነው። ይሄ ሌላው ዓለም አጥቶታል፣ አላገኘውም፣ ረስቶታል ማለት ይቻላል። እምነት ከውስጣቸው ጠፍቶ የባዶነቱን የጭንቀት ዓለም እየመሩ ነው። በጣም የሚገርመው በዚቹ በጀኔቫ ሀገር የሞት ሕግ የተፈቀደ ሆኖ መገኘቱን በምገነዘብበት ጊዜ ታላቅ ስሜትን የሚነካ ነገር ተሰምቶኛል። አንድ ሰው ለመሞት ከፈለገ አማካሪ፣ የሞት አማካሪዎች ዶክተሮች እንዳሉ ስሰማ ምን ያህል ዓለም ወዴት እየሄደ እንዳለ እናያለን። እንዴት እንደሚሞት ማማከር፣ ልሞት መጣሁ ብሎ ከሄደ የሞቱን መንገድ እንዴት መሞት እንዳለበት የሚመክሩ አማካሪዎች በሕግ ተቋቁመው የሚታዩባት ሀገር ቢኖር እቺው ጄኔቫ ናት። የብዙ ነገር መፍለቂያ፣ የብዙ ነገር መነጋገሪያ ሆና በዓለም ውስጥ እቺ ትንሿ ከተማ፣ እቺ ትንሿ አረንጓዴ ስፍራ ያላት አንዳንዴም የበረዶ መከመሪያ የምትሆነው ሀገር የሚገርም ሁኔታ ብዙ የዓለም መልካምም ሆኑ ክፉ ወንጀሎቹም ሆኑ ለሰብዕና የሚፈለጉ ሕጎች የሚጸድቁባትና የሚረቁባት ሀገር ናት። ከዚህም ውስጥ አንዱ ሞትን የሚፈልጉ ሰዎች ነጻነት እንደተሰጣቸው ሊሞቱ እንደሚችሉ ሕግ የተደነገገባት በሕግ ተቀባይነት ያገኘባት ሀገር መሆኗ ነው። ዓለማችን የሞት ሕግ ይህን ያህል ነጻነት ሰጥቶ ለሞት አማካሪ ዶክተሮች ያሉበት ዘመን ላይ ደርሰናል። ይህ ሁሉ ትውልዳችን በክርስቶስ እና ለክርስቶስ የሚሰጡት ጊዜና ሰዓት ከክርስቶስ የሚቀበሉበት ወቅትና ሰዓት አለመኖሩን እንዳይኖርም በማድረግ በፍልስፍናው ዓለም ሲደነባበሩ የኖሩበት ጎዳና ነው። ከዚህ ውስጥ አንዱ በጣም የገረመኝ የዳርዊን አምላክ የለሽ የፍልስፍና ትምህርት አስተማሪ የነበረው ዝንጀሮ መጥተናል የሚለው የዳርዊን ሙዚየምን ማየት መቻሌ ነው። እግዚአብሔር የለሽ ትምህርት ቤት ያለበት ሙዚየም ከዝንጀሮ መጣን፣ የዝንጀሮ ጭራ እና የዝንጀሮ ጊዜ የፈጠሩ ሰዎች ያሉበት ዓለም ላይ ነው። ዛሬ ከዝንጀሮ መጣን እያሉ ዝንጀሮ እየበሉ ዛሬ አደገኛ የሆነ ቫይረስ በአፍሪካ ምድር ውስጥ ጉዳት እያደረሰ ያለ ሁኔታ ስናይ ዓለማችን ብዙ ፍቺ አጣ ወደ ፍቺ አልባ የሚሄድ ትውልድ የጋሸበባት ሆኖ እናያለን። እና የክህደት ሙዚየሞች ያሉባት ምድር፣ ለከሃዲ አካሄዶች ትልቅ ቦታ የሚሰጥ ዓለም፣ ትልቅ ትርጉም ሰጥቶ የፍልስፍናውን አምልኮት በመያዝ ትውልድ ከእውነት እየራቀ የሚደነባበርባት ዓለም ሆና እያየን ነው። ስለዚህ ለብቻ ለእግዚአብሔር ጊዜ የማይሰጡ መሪዎች፣ መንፈሳዊ አገልጋዮች፣ አባቶች፣ አስተማሪዎች፣ ሰባኪዎች፣ ወንጌላውያን ሁሉ ለእግዚአብሔር ለብቻ ጊዜ ከሌላቸው ዓለማችን ፍቻ አልባ ሆና መልሳ እነርሱን ግራ አጋብታ አካሄዳቸው በሙሉ ለሌላው እንቅፋትና መሰናክል ሆኖ ከዚያም በላይ አልፎ ተርፎ ታሪክ እና እምነት የሚቋረጥበትን ሂደት ምክንያት በመሆን እድሜያቸውን ይጨርሳሉ። እነዚህ መንገዶች እንዲኖሩ እግዚአብሔር አምላክ አልፈቀደም። ስለዚህ ደቀ መዛሙርቱን ጌታ ራሱ ለብቻ ጊዜ ይሰጣቸው ነበር። ለብቻቸው ሲሆኑ ነገሩን ሁሉ ለገዛ ደቀ መዛሙርቱ ይፈታላቸው ነበር ነው የሚለው ቃሉ። ይሄ ማለት ለደቀ መዛሙርቱ ለብቻ ብቻ ሳይሆን እግዚአብሔርም ለብቻ ጊዜ እንዳለው ነው የሚያሳየው። ጌታ አምላክ ለብቻ ለሰዎች የሚሰጠው ጊዜ የነገሮችን ምስጢር ለመግለጽ ንጹሕ ሕሊና እንዲኖራቸው የሚያግዝ አምላክ ነው እና ለአምላክ ለብቻ ጊዜ ስንሰጥ ነገሮችን በአግባቡ እንረዳለን። ስለዚህ በግል ወደ ፈተና የምንሄድበትን መንገድ የምናቆመው ለእግዚአብሔር አምላክ ቦታ፣ ጊዜ፣ ሰዓት፣ የጸሎት ወቅት ስናበጅ ነው። ነገሮችን በማስተዋል እንድንመራ የሚረዳን ይህ ሂደት ነው። ከዛ ውጪ በፍልስፍናው ዓለምና በትምህርት፣ በሙያ፣ በእውቀት ትውልድ አረመኔያዊ ከሆኑ አካሄዶች እና እጅግ ስነ ምግባር በጎደለው ተግባር ውስጥ እንዲኖሩ የሚያግዛቸው ኃይል ሌላ ባዕድ የመንፈስ ጉዳት እንዳለን ዓለም ስላልተረዳ ለእግዚአብሔር ጊዜ እንዳይሰጥ ሆኖ እድሉንና ጊዜውን በትምህርትና በእውቀት እንዲወሰንበት አድርገውታል። ይህ የፍልስፍናው አጀብና ወጀብ ነው። በተለያየ አይነት መንገድ ወጀቡ እየጨመረ እንዲመጣና አንዱ ትውልድ አንዱን ጥሎ እንዲያልፍ፣ አንዱን ትውልድ አንዱን ጎድቶ እንዲያልፍ የጉዳት የመጎዳዳት እና የመተላለቅ ሂደትን እየጨመረ እንዲመጣ የማድረግ አረመኔያዊ የሆነ የሰው ውሳኔዎች እንዲጨምሩ የሚያደርገው ለእግዚአብሔር ጊዜ ያልሰጡ ትውልዶች ምልክት ነው። ጌታ ጊዜው ሁልጊዜ በሩ ክፍት ነው። አምላክ ለኛ ያለው ድንቅ ነገር በምድር ላይ ጨርሶ በሰማያዊ መንግስቱ በራእይ አምባው ሁሉ እኛን ወደ ታች ያየናል። ሌላው ደግሞ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ ብሎ ቃል ገብቶልናል። ይህም እስከ ዓለም ፍጻሜ ከእናንተ ጋር ነኝ ያለውን ኃይል ካላወቅነውና ካልተረዳነው ጉዳታችን ብርቱና ጠንካራ ነው። ስለዚህ ለብቻ የእግዚአብሔር ጊዜ ያስፈልገናል። ክፉ መንፈስ በግል ከሚያደርገው ፈተና ባሻገር በሌላ ሰው ላይ ደግሞ የሚያደርጋቸው ደባዎች ሌላ ማቋረጫ ያጣ የጥፋት መንገድ ነው። እነዚህን ሁሉ የምታልፉት በደንብ ማስተዋል የምንችለው ለእግዚአብሔር አምላክ የምንናገርበት ጊዜ ሲኖረን ነው። ጆሮ የሰጠን አምላካችን እርሱም ይሰማል። ጆሮ የፈጠረልን ጌታችን እርሱ ያደምጣል። ዓይን የሰጠን አምላካችን እርሱም ያያል። ስለዚህ ኑሯችንን፣ ጊዜያችንን፣ ወዳጆቻችንን፣ ጠላቶቻችንን ስለማናቃቸው በአሁኑ ወቅት የሴራ፣ የክፋት፣ የተንኮል ዘመን ከመሆኑ ጋር ሕይወታችንን የሚያጠቁ ኃይሎች እየሳቁ እንዴት እንደሚጠጉን ስለማንረዳ በእግዚአብሔር ጊዜ ስንሰጥ ባህሪያቸውን፣ ጥፋታቸውን እናውቃለን። የመሰሪዎችን መንገድ እናውቃለን። ዲያብሎስ በሌላ ሰው ላይ አድሮ የሚያደርገው ጥቃት አንተን፣ ኑሮህን፣ ጊዜህን፣ እውቀትህንና ስነ ልቦናህን ማየት ነው። ምን ያህል ብርቱ፣ ጎበዝ፣ ጠንካራ እንደሆነ
1 minutes left on this call.
ሆነው ማለት ነው። በየቢሮአችሁ በየስራ ቦታችሁ እንኳ የሚያያችሁ ሰዎች ብዙ እንደሆኑ ተመልከቱ። አብሮ በሚያዩበት ጊዜ መንፈስም አብሮ ያያል። በውስጣቸው በሚያድር ቅናት፣ ተንኮል፣ ምቀኝነት፣ በተደበቀ ሴራ እናንተን ለማጥፋት በመንፈስ ለመጉዳት የሚደረግ የመሰሪ ደባ ሲከናወን ደግሞ የበለጠ እየተጎዳችሁ፣ እየቀዘቀዛችሁ፣ እየፈዘዛችሁ፣ እየደነገዛችሁ ትሄዳላችሁ። ለእግዚአብሔር ጊዜ ከሌላችሁ እንዲህ አይነቱን አፍዛዥና አደንጋዥ መንፈስ ልታውቁትና ላትረዱ ትችላላችሁ። ዲያብሎስ በሌላው ላይ ሆኖ የሚያየውን ዓይኑን ለእግዚአብሔር ጊዜ የመስጠት ጉዳይ ለብዙ ነገሮች በጎ ምላሽ እንድታገኝና በእግዚአብሔር አምላክ የምህረትና ቸርነት ምስጢር ውስጥ እንድታልፍ አምላክ በጎውን መንገድ ያዘጋጅልሃል። ስለዚህ ሙሉ አቅማችን ከእግዚአብሔር ጋር በሚሆንበት ጊዜ የተንኮለኞች ምስጢር በፍጥነት እንድንረዳው ያግዘናል። ዛሬ በተንኮል የመላው ዓለም በእውነት በቀጣዩ ሁኔታ በሚያስገርም ነገር ዘመናችንና ጊዜያችን ወደ ክፋትና ወደ ጥፋት እየገሰገሰ ነው ያለው። አንድ ወቅት
አንተ ብቻ ቅዱስ ኃያል ጌታ ሳመልክ እኖራለሁ ጠዋት ማታ፣ ሳመልክ እኖራለሁ ጠዋት ማታ። ሰረገላዎች የእሳት ናቸው፣ የሌጌዎን ጭፍሮች ማይችሏቸው፣ የገሃነም ደጆች ማይችሏቸው።
አንተ ብቻ ቅዱስ
ኃያል ጌታ ሳመልክ እኖራለሁ ጠዋት ማታ።
ክቡራትና ክቡራን ውድ አድማጮች እንግዲህ መምህር ፍቺ ማግኘት በሚል ርዕስ በክፍል 64 ሀ ያስተማሩትን ነው ያዳመጥነው። በሚቀጥለው ሳምንት ደግሞ የዚህን ቀጣይ ክፍል 64 ለን እናዳምጣለን ማለት ነው ትምህርታቸውን። በተረፈ እንግዲህ ቀደም ብዬ እንደገለጽኩላችሁ መምህር ጉባኤያቸው ተጀምሯል። በዛው በቀደም በነበረው ቦታ ማለት ነው። ቅዳሜና እሁድ ጉባኤያቸው ተጀምሯል። ዛሬ በጥሩ ሁኔታ ጉባኤያቸው ተካሂዷል። ማለትም በየረር ስላሴ ቤተክርስቲያን ማለት ነው፣ ገርጂ በሚገኘው። ስለዚህ ለአንድ ወር ያህል በአስተማማኝ መምህር ኢትዮጵያ አሉ። ከዛ በኋላ ደግሞ ከወር በኋላ ወደ አውሮፓ ጀርመን ነው የሚሄዱት። እዛ አካባቢ እንግዲህ ይህን ዝግጅት የምታዘጋጁ ከሌላው ማለትም ዙሪክ ላይ ከነበረው ትምህርት ማግኘት ይገባችኋል። በጣም ጥሩ የሆነ ሰፊ የሆነ ቦታ ላይ ዝግጅቱን ማዘጋጀት እንደሚገባችሁ ልብ በሉ ወይም እወቁ። ሌሎችም እንግዲህ ሁኔታውን አጥኑና የጀርመኑ አመቺ ከሆነ ከተለያዩ የአውሮፓ ከተሞች ወደዛ መሄድ የምትችሉበትን መንገድ ማመቻቸት ስላላችሁ ከ October 21 ጀምሮ ለስንት ቀን እንደሆነ ባላቅም ጀርመን ነው የሚገኙት መምህር። ሆኖም ወደ አዲስ አበባ መሄድ የምትፈልጉ ለአንድ ወር ያህል በአስተማማኝ ለአንድ ወር ያህል መምህር አሉ ማለት ነው። ለአንድ ወር ያህል መምህር ያሉ መሆኑን ልብ በሉ። ማለትም ኢትዮጵያ መሄድ ትችላላችሁ ማለት ነው። በስልክ ልታገኟቸው የምትፈልጉ ስልካቸው የድሮ ነው። ደጋግማችሁ በመደወል ነው መምህር የሚገኙት 0910 12 17 58 ማለት ነው። 0910 12 17 58 በመደወል ነው የምታገኟቸው። ደጋግማችሁ በመደወል ነው የምታገኟቸው ማለት ነው መምህርን። በተረፈ የመምህርን መጽሐፍ በማለዳ መያዝን የምትፈልጉ ዋሽንግተን ዲሲ እንጦጦ ገበያና ቨርጂኒያ ውቤ በረሃ ገበያ ይገኛል። ቁጥር 2 የቀጣው ማለት ነው። ያለፈው የቁጥር 1 ቀጣይ በማለዳ መያዝ መጽሐፍ ማለት ነው። በተረፈ ክቡራትና ክቡራን ውድ አድማጮች እንግዲህ የዛሬው ዝግጅታችን ማለትም የልብ ለልብ ዝግጅታችን በዚሁ ይጠቃልላል። መጪው የመስቀል በዓል የሰላም፣ የደስታ፣ የፍቅር፣ የጤንነት እንዲሆንላችሁ ምኞቴ ነው። የሚቀጥለው ሳምንት እንግዲህ መስቀልን አብረን እናከብራለን ማለት ነው። ሰላም ሁኑልኝ የልብ ለልብ ዝግጅት አድማጮቼ።
ማይችሏቸው አንተ ብቻ ቅዱስ ኃያል ጌታ ሳመልክ እኖራለሁ ጠዋት ማታ፣ ሳመልክ እኖራለሁ ጠዋት ማታ።
ሰረገላዎች የእሳት ናቸው፣ የሌጌዎን ጭፍሮች
ዓለም ተስፋ ውስጥ ተስፋ አለን ብለው የሚገምቱት ነገሮች ውስጥ ሲሮጡ የእግዚአብሔር የሆነው ነገርና ትርጉም እያመለጣቸው ዓለም መልሳ ግራ የምታጋባና በእቅድ ላይ እቅድ፣ በፕሮግራም ላይ ፕሮግራም፣ በሀሳብ ላይ ሀሳብ፣ በጅማሬ ላይ ጅማሬ እንዲጀምሩ እንደ አዲስ ሁል ጊዜ እየጀመሩ የሚኖሩበት ዘመን መሆኑ የታወቀና የተረጋገጠ ነው። ከዚህም አንዱ በኑሯችን ውስጥ ዋከባ እየጨመረ መምጣት ነው። ያ የተዋከብንበት ነገር ፍሬ አፈራ ወይ ብለን ስናስብ ደግሞ በፍሬ ደረጃ ሲታይ ፍሬ አልባ ሆኖ የብቸኝነት እና አልፎም ተርፎ አንዳንድ ጊዜ የድካማችን ከንቱነት እየታየን እንሳቀቃለን። ዛሬ ብዙዎች ለዚህ ጉዳይ ደንታቢሶች ሆነው የዋከባውን ዓለም እየኖሩበት ይገኛሉ። ዓለም ማዋከብ መንፈሳዊ ነገርን እንድንረሳ፣ ፍቺ አልባ ሆነን እየደነገጠን እንድንኖር እና በመንፈሳዊ ሕይወት የቀዘቀዘ ልብና ሕሊና ኖሮን በመናፍስት ተጠቅተን መጨረሻውም ላይ በጉዳት እንድንወድቅ ትፈልጋለች። ዓለማችን በዚህ ሂደት ውስጥ ብዙዎችን እረፍት ታሳጥታቸዋለች። በሀብት ዙሪያ ዋከባ፣ በስልጣን ዙሪያ ዋከባ፣ በማዕረግ ዙሪያ ዋከባ ነው። በዚህ በዋከባ መንገድ ውስጥ ሐሰትን እያገለገልን ክፉውን በባህሪያችን ውስጥ እንደለመድነው ወደ እግዚአብሔር አምላክ በምንሄድበት ጊዜ በአጸደ ነፍስ ባለን ሕይወታችን ላይ እርግማን ተጨምሮበት ብዙ የሐሰት ነገር ተደበላልቆበት ፍቺ የሌለው ሕይወትና ኑሮ ኖረን እናርፋለን። ይህም ለዲያብሎስ በጣም የሚያረካውና የሚያስደስተው አንደኛው መንገድ ነው። ስለዚህ የዋከባውን ዓለም በተረጋጋ መንፈስ ለእግዚአብሔር ጊዜ በመስጠት ልናልፈው ይገባል። እንደዚህ ከሆነ ደግሞ ዋከባውን ካለፍን አእምሮና የሕሊና እረፍት፣ የልቦና ሰላም እናገኛለን። ዛሬ ብዙ አገልጋዮች የዋከባውን ዓለም ስለሚይዙት በዚህ ውስጥ መደነባበር የበዛበትን ሕይወት ይመራሉ። ለጌታ ለብቻ ጊዜ የላቸውም። በዚህም አንጻር ብዙ ክርስቲያን ይህንን ከነሱም ምሳሌ በመውሰድ መዋከብን የዕለት ኑሮ እና የሃይማኖት አንዱ አካል አድርገው ይወስዱታል። በዚህ መካከል የሚመጡ ጭንቀቶችን ሕሊናችን ያስተናግዳቸዋል። ሰላም በተረጋጋ መንፈስ ቤታችንና ኑሯችን ውስጥ ሳይኖር በጩኸት እየተሞላ ጊዜና ዘመን እንገፋለን። እንዲህ እንዳይሆን የማርቆስ ወንጌል የሚነግረን መልእክት ለብቻቸው ሲሆኑ ነገሩን ሁሉ ለገዛ ደቀ መዛሙርቱ ይፈታላቸው ነበር ይላል። ሌላው ዓለማችን ከመዋከብ አልፎ ሌላው ትልቁ ጉዳት ከእግዚአብሔር ጋር ያለን ግንኙነት ማቋረጥ ነው። ዓለም ብዙ ጊዜ ይህንን በማቋረጥ የሚኬድበትን መንገድ ዕለት ዕለት ለምዳ ዛሬ የሁሉም ሕዝብ የዕለት ኑሮ መለኪያ ሆኗል። እግዚአብሔርን አለማወቅ፣ እግዚአብሔርን መተው። ስለዚህ እግዚአብሔርን የተወ ትውልድ ጊዜና ዘመን በራሱ ወደሚያረካ ኃይልና ቦታ አይደርስም። እግዚአብሔርን ትቶ የሚኖር ትውልድ ውስጣዊ ሰላሙንና የሕይወት እና የሕሊና ብርሃን የማግኘት እድሉ ደካማ ነው። በሰዎችና በጊዜዎች በዘመኖችና በነገስታቶች እጅ ብቻ የሚወሰን እድል ይሆናል። በዚህ አይነት አንጻር ከሄድ ደግሞ ለስጋ ብቻ የሚኖር ከመሆኑ ጋር ተያይዞ ብዙ ፍቺ ያጡ ነገሮች በሕይወት ውስጥ ይመላለሳሉ። እነዚህ ተደማምረው የአእምሮንና የሕሊናን መንገድ የነፍስን ኃይልና ጸጋ ይጎዳሉ። ለዚህ ምሳሌ የሚሆነን ኑሯችን ውስጥ ያለው እግዚአብሔር ያልገባበት ሕይወት ነው። ብዙዎቹ አሁን የአምላክ ጉዳይ አስቸጋሪና በጣም ውስብስብ እየመሰለ እንደመጣ እንረዳለን። ብዙዎቹ የማያምኑ ናቸው። ብዙዎቹ በእግዚአብሔር ፍቅር በኩል ለሚመጡ ሰማያዊ ስጦታዎች ደንታቢስ የሆኑ ናቸው። ከዛም አልፎ ተርፎ ለክፉ ጠላት ያላቸውን የራሳቸውን የክፋት ዝግጅት በመናፍስት በኩል እንኳን እንዴት እንደሚጎዱና ክፉ ኃይል ለክፉ ድርጊት ህብረት ፈጥሮ እንዴት ውስጣቸውን እንደሚያመሰቃቅለው መረጃ የላቸውም። ስለዚህ ከእግዚአብሔር ጋር ግንኙነት ሊፈጥር የሚችል መንፈሳዊ ስሜትና መንፈሳዊ ኃይል ያስፈልገናል። በኑሯችን ውስጥ አምላክ ቦታ እንዲኖረው ከተደረገ የዘመናችንና የጊዜያችን ፍቺ ከነትርጉሙ ሊገባን ስለሚችል በጥንቃቄ በእግዚአብሔር መንፈስ የክፋትን ትውልድ እናልፈዋለን። ጥመት እና ክፉ የአሰራር ችሎታዎች የነበሩበት ዘመን ላይ መገኘታችን ይህ ሁሉ ገና ከጅምሩ ለክፋት ፍቺና ትርጉሙ እንዳይታወቅ ወደ እግዚአብሔር መቅረብ እንዳንችል አይነት ሆነን ጊዜና ዘመናችንን ጨርሰናል። ያ አሁን ባለንበት መንፈሳዊ ነገር ላይ ስናስተውለው ብዙ ፍቺ አልባ ዓለሞች፣ ፍቺ አልባ ጊዜዎችና ኑሮዎች ጀምረን ኖረንባቸዋል። እና ዛሬ የሚያስፈልገን ለብቻ ከእግዚአብሔር አምላክ ጋራ የዓለማችንን ትርጉም የታሪክ ሂደቱን ከወዲሁ ልናውቅና ልንረዳ ከቻልን ከእግዚአብሔር የሚመጣውን መልስና መንፈሳዊ በረከት ለመቀበል በጉዳዩ ላይ ትኩረት ሰጥተን ለእግዚአብሔር እንናገራለን። እሱም መውጫውን ማምለጫውን እና ማለፊያውን መንገድ ይነግረናል። እስራኤሎች ከምድረ ግብጽ ወጥተው በባሕረ ኤርትራ አጠገብ ላይ ቢቆሙ ይሄ ብቻ ቢሆን ኖሮ ትርጉም አልባ ነበረ። በእምነት ሊሰሩ የሚችሉትን መንፈሳዊ ጸጋ ያገኙት ወደ ባህሩ ሲሄዱ በእምነት ነበር የሄዱት። መሻገር የማይችሉ፣ ዘመናዊ መርከብ የሌላቸው፣ ጀልባ የማይበቃቸው፣ ስንቅና ጓዝ የተሸከሙ፣ ብዙ ወደፊት ይገጥመናል ለሚሉት ነገር ኮተት ተሸክመው የሚጓዙ ነበሩ። ይህ ሁሉ ሆኖ ሳለ ባህሩ ጋር በእምነት ሲቀርቡ እግዚአብሔር ሆይ አሁን ምን ላድርግ አለ ሙሴ። ባህሩን በያዝከው በተባረከው በትርህ ምታው አለው። ባህሩ ሲመታ መንገድ ሆነላቸው። እግዚአብሔር ሲናገር መንገድ እናገኛለን። እግዚአብሔር ሲናገር ትርጉም ያጣው ትርጉሙ እና ምስጢሩ ይገባናል። ለሙሴ ያለው ታላቅ ምስጢር እና ለሕዝቡ እስከ ባህሩ ድረስ ምን እንደነበረ አልታወቀም። የታወቀው ልክ ወደ ባህሩ ስትጠጋ እግዚአብሔር ላንተ መናገር ሲጀምር ተፈጥሮውን በሙሉ ኃይል አጋዥነቱንና ገዳቢነቱን እንዲያጣ ያደረገው የእግዚአብሔር አምላክ ቃል ነው። ስለዚህ ብዙዎቻችን በኑሯችን ውስጥ በዓለም ልክ እንደ ሙሴ በባህሩ አጠገብ ቆመናል። ፍቺውን የሚነግረን እግዚአብሔር ብቻ ነው። እግዚአብሔር ፍቺውን ሲናገር በተፈጥሮ ኃያል የነበሩና በስጋ የሚኮሩ የጥፋት እና የማዋረድ ኃይል ያላቸው ነገሮች ሁሉ ቦታ ይለቃሉ። በምንም መንገድ በፊታችሁ ቆመው ሊያግዷችሁና ሊገፏችሁ ሕይወታችሁን ሊይዙ እና ሊያጨልሙ ብርሃን ሊከለክሏችሁ የሚችሉ ኃይሎች አይኖሩም። ሁል ጊዜ ፍቺን ከእግዚአብሔር መፈለግ የክርስቲያን የእግዚአብሔር ሕዝብ ታላቅ ግዴታው ነው። ዛሬ ፍቺና ትርጉም ፍለጋ በሳይንሱ ዓለም በጣም እንሮጣለን። ዕለት ዕለት ችግሮችን በችግሮች እየፈታን እንጂ ችግሮችን በእግዚአብሔር እየፈታን እንዳለ ማረጋገጫ ብዙ አያስፈልገውም። አኗኗራችን በራሱ ይህንን ፍቺ አልባ ዓለም የተከተለ ስለሆነ፣ በመሆኑም ዛሬ የማርቆስ ወንጌል የሚነግረን ነገሩን ሁሉ ለገዛ ደቀ መዛሙርቱ ይፈታላቸው ነበር ነው። ፍቺ በሌለበት ዘመን ላይ ፍቺ የሚሰጥ እግዚአብሔር አምላካችን ነው። መድኃኒት በሌለበት ዘመን ላይ መድኃኒትን የሚያስገኝ እሱ ነው። ወደ መድኃኒቱ ውሰደን ስንል መድኃኒቱ ባለበት ቦታ ላይ ያቆመናል። ከኛ የሚጠበቀው ፈቃዱን ተከትለን በእምነት መቆም ነው። ከዛም በላይ ደግሞ ምን እናደርግ ጌታ ሆይ ብለን እግዚአብሔር አምላክን መጠየቅ ነው። እሱን በምንጠይቅበት ጊዜ እሱ ሊያደርገው የሚችለውን ኃይል ሁል ጊዜ እኛ የምናውቀው ሲያደርገው ብቻ ነው።
ሰረገላዎች የእሳት ናቸው፣ የሌጌዎን ጭፍሮች ማይችሏቸው፣ የገሃነም ደጆች ማይችሏቸው። አንተ ብቻ ቅዱስ ኃያል ጌታ
ክቡራትና ክቡራን ኢትዮጵያውያን ወይም የዚህ ሬዲዮ ዝግጅት አድማጮች እንደምናችሁ፣ ሰላም ጤና ይስጥልኝ። መቼም እንደተለመደው እኔ ኢትዮጵያውያን ስል ሁሉንም ሬዲዮን አድማጮችን፣ ኤርትራውያን ወንድም እህቶችን፣ እናት አባቶችን ጭምር መሆኑን እንድታውቁልኝ። እናም የልብ ለልብ ዝግጅት አድማጮቼ ሰላም ጤና ይስጥልኝ፣ እንደምናችሁ፣ እንኳንም ለአዲሱ ዓመት በሰላም አደረሳችሁ። ከፊት ለፊታችን ደግሞ የመስቀል በዓል አለ። ለዚህም በዓል መዳረሻ እንኳንም በሰላም አደረሳችሁ በማለት ልባዊ ምኞቴን ልገልጽላችሁ እወዳለሁ። እንግዲህ እንደተለመደው ዛሬ የልብ ለልብ ዝግጅታችን የመምህር ግርማን ትምህርት ነው የሚያስደምጠን። ከዛን በፊት አንድ እንደ ማስታወቂያ ማለትም እንግዲህ የመምህር ግርማ በአሁኑ ሰዓት ያሉበትን ሁኔታ ነው መገልጽላችሁ። ይሄውም መምህር አዲስ አበባ ነው ያሉት፣ ኢትዮጵያ ማለት ነው። አዲስ አበባ ነው ያሉት። አሁንም ጉባኤያቸው ከዛሬ ጀምሮ ዛሬም ጉባኤያቸው ተካሂዷል በጥሩ ሁኔታ፣ ነገም ይካሄዳል። ጉባኤው ተጀምሯል። ስለዚህ ለአንድ ወር ያህል በአስተማማኝ መምህር ኢትዮጵያ ይገኛሉ። ለአንድ ወር ያህል ነው ያሉት። አዎ ለአንድ ወር ያህል ነው ያሉት። ይህንን ልብ በሉ። ወደ ሀገር ቤት መሄድ የምትፈልጉ ለአንድ ወር ያህል መሄድ ትችላላችሁ። ከዛ በኋላ ግን October 21 እና 21 አካባቢ ወደ ጀርመን ሀገር አውሮፓ እንደዚሁ ለተወሰነ ጊዜ ይሄዳሉ። ስለዚህ መምህርን እስከዛው ድረስ ሄዳችሁ ልታገኟቸው ትችላላችሁና ወደ ሀገር ቤት የምትሄዱ ይህንን እወቁ። በዛው በየረር ስላሴ ቤተክርስቲያን ነው የመምህር ጉባኤ እንደተለመደው ቅዳሜና እሁድ እየተካሄደ ነው ያለውና ከሄዳችሁ schedule ኣችሁን አስተካክሉ። ዛሬ ገልጻለሁ ብዬ ነበር። ይህንን ነው የምገልጽላችሁ። ለአንድ ወር ያህል በአስተማማኝ ማለት ነው ለአንድ ወር ያህል መምህር ይኖራሉ ኢትዮጵያ ማለት ነው። በዛን ጊዜ ደርሳችሁ ለመምጣት የምትፈልጉ የከፋ ችግር ያለባችሁ መሄድ ትችላላችሁ። መምህርን ማግኘት ትችላላችሁ በቅዳሜና እሁድ ጉባኤያቸው ላይ ማለት ነው። እናም ይሄንን ልብ በሉ ለአንድ ወር ያህል ማለት ነው። ሌላ የመምህርን መጽሐፍ አዲስ የወጣውን እንግዲህ ይሄንን በማለዳ መያዝ ክፍል 2ን ማለት ነው እዚህ ዋሽንግተን ዲሲ እንጦጦ ገበያና ቨርጂኒያ ደግሞ ቨርጂኒያ ውቤ በረሃ ገበያ ማግኘት ትችላላችሁ። ቨርጂኒያ ውቤ በረሃ ገበያ፣ ዋሽንግተን ዲሲ እንጦጦ ገበያ ፓይን ብራንችና ጆርጂያ አቬኑ መጋጠሚያ ላይ ማለት ነው። ውቤ በረሃ ደግሞ ስካይላይን አካባቢ ነው የሚገኘው። እዛ ማግኘት ትችላላችሁ። በተረፈ ጥቂት ማለት ፈለግኩ። ጥቂት ነገር እንደዚሁ ስለ ውሸት፣ ስለ ውሸታሞች አንዳንድ ሰዎች በሬ ወለደ የሚሉ ሰዎች አሉ። እነሱን የሚመለከት ትንሽ ነገር ልበልና የዛሬው የመምህር ትምህርት ፍቺ ማግኘት የሚል ነው። ወደ ፍቺ ማግኘት ወደ ተሰኘው ትምህርታቸው ወስዳችኋለሁ።
ቅዱስ ኃያል ጌታ ሳመልክ እኖራለሁ ጠዋት ማታ፣ ሳመልክ እኖራለሁ ጠዋት ማታ።
በእሳት ሰረገላ ታጥሯል መንደራችን፣ ግያዝ ሆይ አትፍራ አለ ፈጣሪያችን። የጠላትን ምሽግ በቃሉ ይቆርጣል፣ ከእኛ ጋራ ያለው ከእነርሱ ይበልጣል።
ሰረገላዎች የእሳት ናቸው፣ የሌጌዎን ጭፍሮች ማይችሏቸው፣ የገሃነም ደጆች ማይችሏቸው።
መልካም መስራት መልካምን ያስገኛል፣ ለሕሊና እረፍት እፎይታን ይሰጣል። በዚህ ምድር ላይ ስንኖር መልካምነትን ባናውቀውም እንኳን ከመልካሞች መልካም ስራ ትምህርትን በማግኘት ልንለምደው ይገባናል። ሁልጊዜ በጥፋት ላይ ጥፋትን በመደራረብ የእኩይ ስራ መጋዘን መሆን የለብንም። ገንዘብ እንደሆነ የሚያገለግለን ለጊዜው እዚች ምድር ላይ ለምንኖራት የኮንትራት ሕይወት ማጣፈጫነት ነው። ለዘላለማዊ ሕይወት ማጣፈጫነት ግን አይጠቅመንም። እኛ የምናየው የዕለት ተዕለቷን ነው። ስለሆነም ከጥፋት አረንቋ ውስጥ በየዕለቱ ተነክረን ስንበሰብስ ማየት የተለመደ ሆኗል። በፊት በፊት የሰዎችን መጥፎነት፣ ተንኮለኛነት፣ እኩይ ተግባራቸውን፣ ጭካኔያቸውን ሳይ በእጅጉ በሳጭ እናደር ነበር። ዕድሜ ለመምህር ግርማ መንፈሳዊ ትምህርት ብዙዎች ወደው እንዳልሆነና የክፉ መንፈስ መጫወቻ ኳስ ሜዳ የሆኑት በውስጣቸው ላይ የሚያዘው ያ መልካም ያልሆነው መንፈስ እየጋለባቸው መሆኑን ተረድቼ ላዝንላቸው በቅቻለሁ። እኔ ራሴን ንጹሕ ማድረጊያ አይደለም፣ ስህተት እሰራለሁ።
ሆኖም ግን አውቄ ዓይኔን በጨው አጥቤ አይደለም። ሕሊና ስላለኝ የሕሊናን ወቀሳ አዎ በእጅጉ በእጅጉ እፈራለሁ። የሕሊናን ወቀሳ፣ የፈጣሪ አምላክን ቅጣት በእጅጉ እፈራለሁ። ከሁሉም ከሁሉም መጥፎ መስራት ሰላምና ጤናን ሁሉ እንደሚያናጋ ስለማውቅ በተቻለ መጠን እጠነቀቃለሁ። ብዙዎች እንደኔ እንደምታደርጉ እምነቴ ነው። ጥቂት እኩያን ግን ለምን መልካሙ መንገድ እንደማይታያቸው ቀናውን አባጣ ጎባጣ አድርገው ማየት ወይም መዘገብ ለምን እንደሚቀናቸው ሊገባኝ አይችልም። በቅርቡ አባታችን መምህር ግርማ በተለያዩ የአውሮፓ ከተሞች በመዘዋወር የእሳቸውን የፈውስ አገልግሎትና ትምህርት ሊያገኝ ያልቻለውን ወገናችንን በመርዳት ላይ ይገኛሉ። ይህንን የመምህር ጉዞ በመልካሙ ልናይ ሲገባን ያልተደረገውን ተደረገ፣ ያልተፈጠረውን ተፈጠረ እያሉ ለማራከስ መሞከር ከእኩያን ተግባር አንዱ አድርገን ብዙዎች ቆጥረነዋል። የመምህር የአውሮፓ ጉዞ የጣሊያኑም ሆነ የስዊዘርላንዱ እጅግ በጣም የተሳካና ለታለመለት የማዳን ዓላማ ግቡን የመታ ነበር። ሆኖም ይህ ጉባኤ እንዳልተሳካና በፖሊስ እንደታገደ እንደተበተነ በመጻፍ ሕዝብን ሊያሳስት የሞከረ አንድ የድህረ ገጽ ባለቤት በእጅጉ አሳዘነኝ። ይህ ድረ ገጽ መንፈሳዊ ስራዎች የሚወጡበት ድህረ ገጽ ሆኖ ሳለ አባታችን መምህር ግርማ ለመወረፍ ያደረገው ሙከራ በእጅጉ አስቆጥቶናል። ስዊዘርላንድ የተደረገው ጉባኤ በዚህ ሬዲዮ ላይ በዕለቱ የነበረው ችግር ተጠቅሷል። አዘጋጆቹ ያዘጋጁት አዳራሽ ትንሽ በመሆኑ እነሱ ባልገመቱት መንገድ እጅግ በጣም በርካታ ሕዝብ ከተለያዩ የአውሮፓ ከተሞች በመምጣቱና የአዳራሹን አካባቢ መኖሪያ ሰፈር በማጨናነቁ በርካታ የሕፃናት ጋሪዎችም ተደምረው መንገዶች በመዘጋታቸውና ትራፊክ በመዘጋቱ ምክንያት ፖሊስ እርምጃ መውሰድ ስላለበት አዘጋጆቹንና መምህርን በማነጋገር በሰላማዊ መንገድ የቅዳሜ ማታው ጉባኤ ሊቋረጥ ችሏል። እዚህም ሀገር ቢሆን ይህ ነገር የተፈጸመው ከዚህ ወዲያ የሚደረገው ነገር የለም። ሌላ ምንም ምክንያት የለውም። በአጭሩ ይሄው ነው። የድረ ገጹ አዘጋጅ ግን በረጅሙ ሄዶ በጥፋት ላይ ጥፋት ሰራ፣ ውሸት ጻፈ። ሊያውም ዲያቆን ነኝ ባይ ነው። የቤተ ክህነት ሰው ነኝ ባይ ነው። እዚሁ ሲያትል ውስጥ ምንም እንኳን ከአንዱ ቤተ ክርስቲያን ወደ አንዱ ከአንዱም ወደ አንዱ ባለመስማማት እየተባረረ አሁን አራተኛው ቤተ ክርስቲያን ውስጥ ያለ ሆኖ ሳለ የእግዚአብሔር ቃል የሚሰበክበት ስፍራ እየቆመ ከአስርቱ ትእዛዛት መካከል አትዋሽ አንዱ መሆኑን እያወቀ አላዋቂ ሆነ። ይሄ ወንድማችን አውሮፓ ውስጥ ስለ መምህር ግርማ ተአምር የሆነባቸው ጋዜጦች ተአምራቱን አድንቀው ነው የጻፉት። የቅዳሜው ጉባኤም ከመጨናነቅ ብዛት አካባቢው ብዙ ሺህ ሕዝብ መንገዶችን ጭምር በመዝጋቱ ምክንያት ጉባኤው እንደቆመ ጽፈዋል። የራሳችን ሰው ግን ጋዜጣውን ዋቤ በማድረግ ውሸት ጻፈ። ያልተባለውን ሊያስነብበን ሞከረ። ጭራሽ መቁጠሪያና ሲዲ በመሸጡ ምክንያት አዘጋጆቹና መምህር እንደሚከሰሱ፣ አዎ እንዲህ በማለት በውሸት ተበጠረቀ። ተበጠረቀ ማለት ተቀደደ ማለት ነው። ወንድሜ ከእንግዲህ ወዲያ በአባታችን ላይ በመምህራችን ላይ የውሸት ጣቃ ቀዳለሁ ብለህ እንዳትነሳ። ወደድክም ጠላህም በሚሊዮኖች የሚቆጠሩ በኦርቶዶክሳዊ ጥንካሬ የተገነቡ ልጆች አሏቸው፣ ደጋፊዎች አሏቸው። እናም እነዚህን ሁሉ በማስቀየም አትነካካቸው። እኔ ስላንተ ወንድሜ የግል ሕይወት የፍርድ ቤት ታሪክህን ሁሉ ማንሳት አልፈልግም። ስህተት ሰርተሃል፣ ስህተትህን አርም። በእርግጥ ከድህረ ገጽህ ላይ የጻፍከው ቢነሳም አንተ ስለ መንፈሳዊ ነገር ትንሽም ብትሆን እውቀት ሊኖርህ ይችላልና ተመራመር። እንዴት ለምን ብለህ ጠይቅ። በአሁኑ ሰዓት አገር ቤት እንዳለህ አውቃለሁ። ኢትዮጵያ ወደ መምህር ጉባኤ ጎራ በልና በዓይንህ በጆሮህም አድምጥ። እሳቸውም ይበልጡሃልና አስተማሪህ ይሆኑ ዘንድ የማታውቀውን ታውቅ ዘንድ ጠይቃቸው፣ ተማር። በትዕግስት ያስረዱሃል። የዛ ጊዜ አንተም ዘንድ ልብ በል፣ የዛን ጊዜ አንተም ዘንድ ትንሽ ችግር አይጠፋምና በአጋጣሚው ተጠቀም፣ ያነጹሃል። ወንድሜ አንድ አድርገን ብለሃል። ታዲያ አንድ እንሆን ዘንድ መበርታት ውሸትን ማጥፋት ነው እንጂ አንድነት እንዳይኖረን እንዲህ የሚያወቃቅሰንን ነገር መስራት ተገቢ ነው አይደለም። መቼም እኔም ስምህን አልጠቀስኩም፣ ብዙ አልተጫንኩም። ስህተትህን አምነህ ለወደፊት
በእምነት ውስጥ ባሉ ሂደቶች አንዳንድ ነገሮች በልቦናችን ውስጥ ለእግዚአብሔር ተናግረን ሲያደርገው ብቻ የምናያቸው ነገሮች አሉ። ሲያደርገው፣ ሲያከናውነው፣ ሲፈጽመው ፈልገነው ለነበረ ፍላጎት እሱ በተለያየ አይነት መንገድ እኛ ሳናቀው እንድናውቀው አድርጎ ያሳየናል። አምላክህ አድርጎ የሚያሳይህ እንጂ ሳያደርገው በፊት ስለሚያደርገው ነገር አንተ ልታቀውም ላታቀውም ትችላለህ። ለምሳሌ ሙሴ በባህረ ኤርትራ አጠገብ ሲቆም እግዚአብሔር ምን እንደሚያደርግ አያውቅም ነበረ። ግን የእሱ ድርሻ ሕዝቡን እየመራ በባህረ ኤርትራ ደርሻለሁ፣ አሁን ባህሩ ታላቅና ጥልቅ ነው፣ እንዴት ላድርግ የሚለውን ጥያቄ ከሙሴ ይጠበቃል። ምን ላድርግ ጌታ ሆይ ሲል ባህሩን ምታው። ሲመታው ሙሴ ያላቀደው እቅድ ነበር የተከናወነው። ባህሩ ለሁለት ተከፍሎ መንገዱ ጥርጊያ ማሳየት ጀመረ። ጥልቅ የነበረው መንገድ ሁሉ ደልዳላና አልፎም ተርፎ ከዚህ በፊት ያልነበሩ በጥልቅነት የሚያስፈሩ የነበሩት መንገዶች በድንጋይ ተሞልተው መረማመጃ ተበጅቶላቸው በቅጽበት እንዲሻገሩ የእግዚአብሔር ፍቅር ነው። ረጅም ሰዓት የሚፈጀው የባህር ወለል መሀል ለመሀል ተከፍሎ እስራኤሎች በዛ በባህር ወለል ውስጥ በተከፈተ መንገድ ውስጥ ሲሄዱ እግዚአብሔርን እያመሰገኑ በውስጣቸው የደስታ እና የመሻገር መንፈሳዊ እልህ ነበረባቸው። ያ መንፈሳዊ እልሃቸው የእግዚአብሔርን ስራ እያዩ ግራና ቀኝ የተከፈለውን ባህር እየተመለከቱ ሲጓዙ አስደናቂ ነገር ነው። ይህ ሂደት የነሱን ጉልበትና ፕሮግራም እቅድ አልጠየቀም። ለነሱ ታላቁ ነገር እምነታቸው ብቻ ነው። እምነታቸው የባህሩን ኃይል ጸጥ አድርጎ ማዕበሉን ግራና ቀኝ ከፍቶ መንገድ ማሳየት የእምነታቸው ልዩ ድርሻ ሆነው እግዚአብሔር ይህንን መንገድ ሲከፍትላቸው በፍቅሩና በጸጋው በኩል እነሱን መምራት መቻሉ አሳያቸው። ስለዚህ ፍቺውን የምታገኘው ከእግዚአብሔር ጋር ስትኖርና ስትነጋገር ነው። ዛሬ ሰዎች በዓለማችን ውስጥ ፍቺ ፍለጋ አፍሪካውያን ለአፍሪካውያን፣ ምዕራባውያን ለአፍሪካውያን፣ የሰለጠኑት ሀገሮች እንደዚሁ አንዱ ለአንዱ ፍቺ ያስገኛል እየተባለ የሚደከመው ድካም በትውልዳችን ውስጥ በአብዛኛው ጊዜ ማባከን ሆኖ እየተገኘ ነው። ዛሬ የምንኖርባት ዓለም ፍቺዋ እየጠፋ እና ወዴት እንደምትሄድ እንኳ እየረሳች ያለች ዓለም ናት። ራሱን የቻለ መቀመቅና ራሱን የቻለ ጉድፍ የበዛበት የውድቀት እና ብዙ የጥፋት ማዕበሎች በበዙበት አካሄድ ውስጥ የኃጢአትና የአመፃ ኑሮን በመልመድ ፍቺ አልባ የሆነ ትውልድ ሆኖ የራሱን ሞት በራሱ እያፋጠነ ያለ መሆኑን አሁንም ለብዙዎቻችን ከምታዩት፣ ከሚሰሙት፣ ከሚናገሩት መሪዎች ከሚዋከቡበት ሂደት አንጻር ሲታይ ምንም ትርጉም አያስፈልገውም። በአጭር አነጋገር ዓለማችን የራሷ የሆነ ትርጉም እያጣች የመጣች ትመስላለች። ትርጉም ከስጋውያን እና እንዲሁ ትርጉም ከዓለም ብቻ ጠብቀን በፈላስፎች እጅና በምናባዊ ሀሳብ ፍልስፍና ውስጥ ለመኖር ያደረግናቸው ጥረቶች እስካሁን እንዳልተሳኩ ብዙዎቻችን የእምነት መረጃ የለንም። ስለዚህ ሲማር ኖሮ ይሞታል፣ ሲማር ኖሮ ያድጋል፣ ሲማር ኖሮ ኑሮ ይጀምራል፣ ሲማር ኖሮ እንደገና ይሞታል። እየተማርን የምንሞት ነን፣ እየተማርን የምናልቅ ነን። የምንማረው ለዓለም አዲስ ነገር ለማግኘት ነው።
ሆኖም ግን ግኝታችን አሁን እየተጣደፈ መጥቶ ዲያብሎስ በስራ ላይና ታላቅ በእግዚአብሔር አምላክ ሕዝብ ላይ ዘመቻ እያከናወነ ነው። የክህደት ትውልድ ከአምላኩ የተለያየ እና በራሱ ላይ ጥፋትን እያዘወተረ የሚኖር አረማዊነትን እያሰፋ ነው። ሰው ልጅ በእምነት ውስጥ ከሌለ ወንጀለኛ ሆኖ ይኖራል። የእምነት ኃይል ካጣ፣ መንፈሳዊ ግብአቶች ከውስጡ ከጠፉ አረመኔና አውሬ ወደ መሆን ገጽታ ውስጥ ይለወጣል። ይሄ ያልገባቸው መሪዎች በራሳቸው ለዚህ እምነት ማጣት ማደናገሪያ ሆነው ከላይ ሆነው ሲበላሹና ሲያበላሹ እናያለን። እምነት አልባ መሪዎች ትውልዳቸውን እምነት አልባ አድርገው ወደ መቀመቅ እና ወደ ሕግ አልባነት ይወስዱታል። የስነ ልቦና ቀውስ የገጠመውና መንፈሳዊ በረከትን ያጣ የጽድቅ ኃይል ያልጠበቀው ሆኖ በዲያብሎስ እጅ ውስጥ ወድቆ ለጥፋት መንገድና በር ሲከፍት እያየን ያለ ነው። ስለዚህ በእምነት በእግዚአብሔር ፊት የምንቆምበትን አካሄድ የእምነትን ዋጋ የግድ እንድንፈልግ በአሁኑ ወቅት ያለው አኗኗር ያስገድደናል። መንፈሳዊ ስነ ልቦና ላለን ሰዎች ዛሬ ነገሩን ሁሉ ለገዛ ደቀ መዛሙርቱ ይፈታላቸው ነበር ለሚለው መንፈሳዊ ምሪት ለጌታችን ለኢየሱስ ክርስቶስ ኃይልና ጥበብ እጅ መስጠት ይኖርብናል። ፍቺ ባጠፋበት ጊዜ ፍቺዎች ማጣት በራሱ የሰው ልጅ አውሬነትን እየጨመረና እየባሰ እንዲመጣ ያደርገዋል። ከእግዚአብሔር አምላክ መንፈስ ጋር ፍቺ የማይፈልግ ትውልድ ከሆነ ሰው በራሱ አደገኛ ፍጡር ሆኖ ለሌላው ሁሉ መቅሰፍት ይሆናል። የመኖርን ሕልውና በጉዳት የሚያጠናቅቅ፣ የመኖርን ሕልውና በሞት ሞትን የሚያግዝ ክፉ እና እጅግ በጣም ጨካኝ አረመኔና አደገኛ ፍጡር ሆኖ የሚከሰት ይሆናል። ዛሬ የምናየው ይኸው ነው። በኢራቅ የምናያቸው፣ በሌላውም ዓለም የምናያቸው ጥፋቶች፣ በፍልስጤምና በእስራኤል መካከል የምናያቸው ውድመቶች፣ እነዚህ ሁሉ ሰዎች የእግዚአብሔር የሆነውን በጎ መንገድ መከተል ሲያቅታቸው የሚከተለው ጥፋትና የሚታየው ውድመት በሰብአዊ ፍጡር ላይ ራሱ ሰብአዊ ፍጡር አውሬ ሆኖ እንዲገኝ የሚያግዝ ኃይል ለመኖሩ ማረጋገጫ አያስፈልገውም። ምክንያቱም ወደ እግዚአብሔር ያልተጠጋ ትውልድ ስራው ሁሉ ጥፋት፣ እርግማንን መግለጥ ነው። በሌላው ሕይወት ላይ ጉዳትን ማሳየትና ጉዳትን ማየት እንደ እርካታ የሚቆጥርበት ዘመን ላይ እንድንደርስ ጊዜውና ሰዓቱ እየጋበዘን ነው። ለዚህ ዋናው ምክንያት የእምነት ፍቺዎች በሰው ልጆች ሕይወት ውስጥ በክርስቶስ ኢየሱስ ሰማያዊ ጸጋ አለመገለጥ መቻሉ ነው። ደቀ መዛሙርቶችም ለጌታ ጊዜ ያለመስጠታቸው ራሱን የቻለ ጥፋት እንዲሆን አድርጎታል እና ሁላችንም ክርስቲያኖች ለእግዚአብሔር የግድ ጊዜ ያስፈልገናል። ወደ ክርስቶስ የሚመጡ ሰዎች ሁሉ እንዲህ አይነት ለብቻ ጊዜ ያስፈልጋቸዋል። ለብቻቸው ሲሆኑ ነገሩን ሁሉ ለገዛ ደቀ መዛሙርቱ ይፈታላቸው ነበር። ይህንን ፍቺ በምን መንገድ ነው የምናውቀው ስንል ደግሞ አንደኛው ለእግዚአብሔር የምንናገረው ከጎናችን እንዲሆን የምናስበው የእምነት ኃይል ልክ እንደ ሙሴ እና እንደ ኢያሱ ስንረዳ ነው። ሙሴ በሞተበት ጊዜ ኢያሱ ተነሳ። ኢያሱ ሲነሳ ደግሞ በመጽሐፈ ኢያሱ እንደምንመለከተው እግዚአብሔር አምላክ በብዙ መንገድ ኢያሱን አጠናክሮታል። ከሙሴ ጋር እንደነበርኩ እኔም ካንተ ጋር ዛሬ ካንተ ጋር ነኝ በማለት ቃል ገብቶለታል። ለሙሴ የገጠመው ባህር እንደገና ደግሞ ለኢያሱ ባህር ዮርዳኖስ ሞልቶና እየተቅበጠበጠ የሚሄዱ የሞላ እና አስፈሪ ወንዝ ገጥሞታል። ስለዚህ ሙሴ ባህረ ኤርትራን ሲያሻግራቸው፣ ኢያሱ ደግሞ የዮርዳኖስን ወንዝ ሊያሻግራቸው ተነሳ። እጅግ በጣም አስቸጋሪ በሆነ ወቅትና ሰዓት ወንዙ ሞልቶ ከአፍ እስከ ጢሙ ድረስ ገደቡ አልፎ በሚጓዝበት ወራትና ሰዓት ኢያሱ ታቦተ ሕጉን ይዞ ምዕመናንን በብዙ ርቀት ወደ ኋላ አድርጎ ታቦተ ሕጉ በዮርዳኖስ ወንዝ እግራቸው በረገጠ ጊዜ ውሃው ግራና ቀኝ ተከፍሎ ሕዝቡን እንዳሻገረ መጽሐፍ ቅዱስ ይነግረናል። ይህ ሁሉ ተፈጥሯዊ ተአምራቶች እግዚአብሔር አምላክ ለሕዝቡ ምን ሊያደርግ እንደሚችል ማሳያ ነበር። ሙሴ በብትሩ ባህሩን ሲከፍል፣ ኢያሱ ደግሞ በታቦተ ሕጉ ባህሩን ወንዙን ከፍሏል፣ ሕዝቡንም አሻግሯል። ከኢያሱ እና ከሙሴ ይጠበቅ የነበረው እነዚህ በሚያስፈሩ ባህሮችና ወንዞች አጠገብ መቆም ብቻ ነበር። ከዛ በኋላ እግራቸው ሲረግጥ ባህሩ እዛ በዮርዳኖስ ወንዝ በመከፈል አገልግሏቸዋል። ሙሴ በብትር በመንካት ባህሩን ከፍሎ አናውጦ መሀል ለመሀል ተጉዘዋል። እግዚአብሔር የማሻገሪያ መንገድ እንዳለው ለወገኖቹ ኃይሉን አሳይቷል። የዓለም ፈጣሪ ከመሆኑ ጋር ተያይዞ ፍጡር በሙሉ ይታዘዝለታል። ፍጡር ለፍጡር እንዲያገለግል ደግሞ በእምነት ኃይል የታገዘ ሕዝብ አስፈላጊ ነው። ስለዚህ በተፈጥሮ ያሉት ነገሮችን በሙሉ እንዲቋቋሙ ኃይል ሰጥቷቸው ይተለተሉ የነበሩ ወንዞችንና ባህሮችን አቁመው በመሃሉ ሲያልፉ እግዚአብሔር እንዴት ታላቅ በተፈጥሮ ላይ ያለውን ገዥነት ያሳያል። የፈጠረውን ፍጡር ለሰው ልጅ ሲል የሚሄድበትን መንገድ አቁሞ ለሰዎች በጎ ፈቃዱን ሲገልጽ እክል እና ገደብ የፈጠረውን ነገር ገደብ አልባ አድርጎ ማሻገር መቻሉን ራሱ በእምነት ለሄዱት እያረጋገጠላቸው እንደመጣ እናያለን። የጥፋት ዘመኖችን ለማቆም የጌታን ኃይል ለብቻ አስፈላጊ ነው። ይህ ለብቻ የሚለው ቃል የሚገለጸው ደግሞ ለጸሎት ጊዜ ስንሰጥ በክፉ መናፍስትና ሕይወታችን በሚያደነባብሩ ነገሮች ላይ ኃይል እናገኛለን። ክፉ መናፍስት በሶስት መንገድ ባህሪያቸውን ይገልጣሉ። አንደኛ በግል ሕይወታችንን በመፈተን፣ ሁለተኛ በሰዎች ላይ በማደር አኗኗራችንን በመፈተን፣ ሶስተኛ የእግዚአብሔር አምላክ ሕልውናን እንዳናውቅ በመፈተን። በግል ሕይወታችንን የሚፈትኑት ከክፉዎች ጋራ እንድንውል፣ ከክፉዎች ጋራ እንድናስብ፣ ከክፉዎች ጋራ ሀሳብ ለሀሳብ ቋንቋ ለቋንቋ እንድንግባባ በማድረግ ደረጃ ቀስ በቀስ ሕይወታችንን ከክፋት ትውልድ ጋራ እንዲተባበር ያደርገዋል። ከሐሜተኞች ሐሜተኛ፣ ከነገረኞች ነገረኛ፣ ከአስማተኞች አስማተኛ፣ ከምቀኞች ምቀኛ ወይም ከሱሰኞች ሱሰኛ እንድንሆን ግፊት ያደርጋል። ይህንን ባህሪያት በቀላሉ ለማስገባት የሚጠቀመው የግል ባህሪያችንን ውስጣዊ ሕይወት በመግፋት ነው። እንዲህ አይነቶችን ክፉ ነገሮች የምናውቀውና የምንረዳው ለእግዚአብሔር በቂ ጊዜ ሲኖረን ነው። ያ በቂ ጊዜ ደግሞ ለብቻ የምናደርገው ጸሎት እና ቤተሰባዊ የምስጋና ጊዜ የሚያካትት ሆኖ ሲገኝ ነው። ቃሉ የሚነግረን ለብቻቸው ሲሆኑ ነገሩን ሁሉ ለገዛ ደቀ መዛሙርቱ ይፈታላቸው ነበር ነው። ብቻ በምትጸልይበት ጊዜ በግል ባህሪ ላይ የሚፈትንን ኃይል በሕልምም በራእይም ታየዋለህ። ያ በጸሎት የምታከናውናቸው ነገሮች ስግደትና አምልኮትን ለብቻ በምትገልጽበት ጊዜ በዚህ በቂ በሆነ ሁኔታ ውስጥ እግዚአብሔር ላንተ ያለውን ዝግጅት በሕልምም በራእይም በእውንም በመንፈስም በእግዚአብሔር መንፈስና ጸጋም በኩል ለልብህ ይነግርሃል። ለነፍስህ የሕይወት ማስታወሻ የምታገኘው ከጌታ ጋር ያለህ ቀረቤታ ዘወትር የማያቋርጥ ሆኖ ሲገኝ ነው። ይህንን ሂደት ካልተከተልን በግል ባህሪያችን ውስጥ የግል ሀሳባችንና መሻታችን ወደ ክፋትና ተንኮል፣ ቅናትና ምቀኝነት የበዛበትና በተንኮል የሚመራ ልብና ሕሊና ነፍስ እንዲኖረን እንገደዳለን። ከዚህ አንጻር ብዙዎቻችን በዚህ በመንፈሳዊ ሕይወትም ሆነ በዓለማዊ ያለን ሁላችንም የልብ መሻታችንን በስጋዊ ሀሳብና ጥበብ እያደመጥን ስለምንኖር ምላሹ ክፋትና ተንኮል፣ ቅናትና ምቀኝነት የጋሸበበት አእምሮና ሕሊና እንዲኖረን አግዟል። ይህም ለእግዚአብሔር ጊዜ የሌለው ትውልድ ምልክት ነው። በመንፈሳዊ ሕይወት አዎ አገልጋዮች ነን፣ ግን በውስጣችን የተለወጠ ሕሊናና ልቦና የለንም። በመንፈሳዊ ቅንነት የምንሄድበትን ባህሪ አልያዝንም። የውስጥ የተመስጦ ጊዜና የጸሎት ወቅትን ለእግዚአብሔር የምንናገርበት ከእግዚአብሔር የምንቀበልበት ጊዜ የለንም። አንድ ክርስቲያን የሚከተሉትን መንገዶች ማግኘት አለበት። በመጀመሪያው ደረጃ ለእግዚአብሔር የሚናገር መሆን አለብን። ለእግዚአብሔር የምንናገረው የጎደለንን፣ የጠፋብንን፣ ያጣንን ሲሆን ከእግዚአብሔር የምንቀበለው ደግሞ የጎደለንን፣ ያጣነውን፣ የጠፋብንን ነገር ነው። እንዲህ አይነት መንፈሳዊ ግንኙነት ካለን በዓለም ላይ ፍቺ ያላቸው ትውልዶች ሆነን ለቀጣዩም በረከትና ተስፋን ጸጋና ሞገስን የምናስተላልፍ እንሆናለን። ዛሬ ያንን መንገድ ስላልሄድን መንፈሳዊውም ዓለማዊውም ሁሉም በየራሱ ክፋት ግራ ተገባብቷል። አንዳንድ ምዕመናንን ወይም ብዙዎቹ እንበል ለእምነት የሚሰጡት ቦታ መንፈሳዊያን ፍቺ አልባ ከመሆኑ ጋር በተያያዙበት ሂደት ውስጥ የሚለካ ነው። ዛሬ ብዙ መንፈሳውያን ፍቺ አልባ የሆነውን ዓለም በራሳቸው ፍቺና ትርጉም አጥተው ለሌላውም ፍቺ አልባ የሆነ ዓለምና ቋንቋ እየሰጡ ነው። ግራ መጋባትና መደነባበር የበዛበትን ሕይወት እየመራንና እየኖርን ነው። ስለዚህ እንዲህ አይነቱን ሂደት ትርጉም እንዲሰጥ የምናደርገው ነገሩን ሁሉ ለገዛ ደቀ መዛሙርቱ ይፈታላቸው ነበር የሚል አንድ ኃይል ከጎናችን ወይም ከፊታችን መቆም አለበት። እርሱም ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ በስጋችን የተገለጠው ዋናውና ዓላማው የእግዚአብሔርን ክብር እንድናውቅ ብቻ ሳይሆን በእግዚአብሔር ክብር እንድንኖር ነው። በሱ የምንኖረው ኑሮ በዓለም ውስጥ የተደበቁትን ምስጢሮች እንድናውቅ ረድቶናል። ዛሬ በአውሮፓ በምናደርጋቸው አገልግሎቶች የነጩ ዓለም ታላቅ ድንጋጤ ገጥሞታል። ምክንያቱም ያላወቀው ሌላ የጥፋት ኃይልና መንፈስ ሕዝቡን ተቆጣጥሮ እንዳለ ሁሉ እንኳ መረጃ እስከ ማጣት የደረሰ እና ዓለም ይዟል። ኢትዮጵያውያን ግልብጥ ብለው በዙሪክ በሚመጡበት ጊዜ በጠቅላላው ያለው ስለ እምነት ይህን ያህል ሕዝብ ምን እንዴት ነው የሚል ነገር ግራ ገብቷቸዋል። በእምነት የሚለካ ሕዝብ ማየታቸው በራሱ መሪዎችን አስደንግጧል። ይህም የሚያስደንቅና የሚያስገርም ነው። ከሌላው ዓለም ኢትዮጵያውያን፣ ኤርትራውያን እጅግ በጣም የተለየ መንፈሳዊ በረከት ከእግዚአብሔር እንደተቀበሉ ማሳያ ነው። ይሄ ሌላው ዓለም አጥቶታል፣ አላገኘውም፣ ረስቶታል ማለት ይቻላል። እምነት ከውስጣቸው ጠፍቶ የባዶነቱን የጭንቀት ዓለም እየመሩ ነው። በጣም የሚገርመው በዚቹ በጀኔቭ ሀገር የሞት ሕግ የተፈቀደ ሆኖ መገኘቱን በምገነዘብበት ጊዜ ታላቅ ስሜትን የሚነካ ነገር ተሰምቶኛል። አንድ ሰው ለመሞት ከፈለገ አማካሪ፣ የሞት አማካሪዎች ዶክተሮች እንዳሉ ስሰማ ምን ያህል ዓለም ወዴት እየሄደ እንዳለ እናያለን። እንዴት እንደሚሞት ማማከር፣ ልሞት መጣሁ ብሎ ከሄደ የሞቱን መንገድ እንዴት መሞት እንዳለበት የሚመክሩ አማካሪዎች በሕግ ተቋቁመው የሚታዩባት ሀገር ቢኖር እቺ ጄኔቫ ናት። የብዙ ነገር መፍለቂያ፣ የብዙ ነገር መነጋገሪያ ሆና በዓለም ውስጥ እቺ ትንሿ ከተማ፣ እቺ ትንሿ አረንጓዴ ስፍራ ያላት፣ አንዳንዴም የበረዶ መከመሪያ የምትሆነው ሀገር በሚገርም ሁኔታ ብዙ የዓለም መልካምም ሆኑ ክፉ ወንጀሎቹም ሆኑ ለሰብዕና የሚፈለጉ ሕጎች የሚጸድቁባትና የሚረቁባት ሀገር ናት። ከዚህም ውስጥ አንዱ ሞትን የሚፈልጉ ሰዎች ነጻነት እንደተሰጣቸው ሊሞቱ እንደሚችሉ ሕግ የተደነገገባት፣ በሕግ ተቀባይነት ያገኘባት ሀገር መሆኗ ነው። ዓለማችን የሞት ሕግ ይህን ያህል ነጻነት ሰጥቶ ለሞት አማካሪ ዶክተሮች ያሉበት ዘመን ላይ ደርሰናል። ይህ ሁሉ ትውልዳችን በክርስቶስ እና ለክርስቶስ የሚሰጡት ጊዜና ሰዓት፣ ከክርስቶስ የሚቀበሉበት ወቅትና ሰዓት አለመኖሩን እንዳይኖርም በማድረግ በፍልስፍናው ዓለም ሲደነባበሩ የኖሩበት ጎዳና ነው። ከዚህ ውስጥ አንዱ በጣም የገረመን የዳርዊን አምላክ የለሽ የፍልስፍና ትምህርት አስተማሪ የነበረው ዝንጀሮ መጥተናል የሚለው የዳርዊን ሙዚየምን ማየት መቻሌ ነው። እግዚአብሔር የለሽ ትምህርት ቤት ያለበት ሙዚየም።
እንዳትነካካን ነው በጥቂቱ የጎሳሰብኩህ። አደራህን ለወደፊቱ አሁንም በቅርቡ October ውስጥ አባታችን ወደ ጀርመን ያቀናሉ። እናም ከቻልክ ትክክለኛውን እውነቱን ከጥላቻ ነፃ ሆነ ዘግብ። ካልሆነም የአባታችንን ጉዳይ አዎ ለኛ ተውልን። የአባታችንን ጉዳይ ለኛ ተውልን። አዎ እንግዲህ ይህ ነው ማሳሰቢያ።
ከቴማን ተራራ ከፋራን ሲወርድ ጠላት ይጨነቃል በድምፁ ሞገድ። ጦረኛ ያበዛም ሞዓብን ሲመታ በአህያ መንጋጋ ሺውን ጥሏል ጌታ።
ሰረገላዎች የእሳት ናቸው፣ የሌጌዎን ጭፍሮች ማይችሏቸው፣ የገሃነም ደጆች ማይችሏቸው።
ክቡራትና ክቡራን ውድ አድማጮች እንግዲህ በጥቂቱ ስለ ውሸት ፈብራኪዎች ይህን ያህል ካልኩ በኋላ ወደ መምህር የዛሬው ትምህርት ነው የምወስዳችሁ። ፍቺ ማግኘት በሚል ርዕስ ነው መምህር ያስተማሩት። እነሆ።
ወደ እግዚአብሔር ይመስገን ወንድማችን አያልቅበትና ሁላችሁም ውድ አድማጮቻችን ወገኖቻችን እንደምናችሁ። እኔ በጣም እግዚአብሔር ይመስገን ደህና ነኝ።
እኛም ደህና ነን መምህር፣ እግዚአብሔር ይመስገን። እንግዲህ እኛም ያው የእርሶን መንፈሳዊ ትምህርት እንደ ምግብ እየተመገብን ለምልመን እንገኛለን መምህር፣ እግዚአብሔር ይመስገን። እርሶን እግዚአብሔር ይጠብቅልን። እንግዲህ እርሶም ያው በየሀገሩ እየዞሩ በአውሮፓም በተለያዩ ከተሞች እየዞሩ ያው መንፈሳዊ አገልግሎቶን ለተጠማው ሕዝብ፣ ለተራበው ሕዝብ፣ ለታመመው ሕዝብ፣ ፈውስ ለሚሻው ሕዝብ ሁሉ እያደረጉ ነው፣ እያበረከቱ ነው። በዚህ ስራው ላይ እንግዲህ አድካሚ ስራ ነው። ቢሆንም ግን እግዚአብሔር ብርታቱንና ጽናቱን ይሰጦታል። አሁንም እግዚአብሔር ብርታቱንና ጽናቱን ይስጦት መምህርና እያደረጉ ላለውት ነገር ሁሉ በጣም አርጌ በአድማጮቼ ስም አመሰግናለሁ መምህር። ያው እንደሚታወቀው በቅርቡም እንግዲህ አውሮፓ ውስጥ ነበሩና አሁንም ወደፊትም እንደዚሁ የተለያዩ የአውሮፓ ከተሞችን እየዞሩ በዚህ በመንፈሳዊ ስራው ወይም በአገልግሎቶ እንደሚጎበኙ ሆነው እናም እግዚአብሔር ሁሉን ነገር የተሳካ የተቃና እንዲያደርግልዎት እኔም በአድማጮቼ ስም መልካሙን እመኛለሁ መምህር።
አሜን። እግዚአብሔር ይስጥልኝ። እንግዲህ እግዚአብሔር በወደደ ሁሉንም ነገር ስለሚያደርግ እንደ ፈቃዱ እና እንደ ቸርነቱ ለሕዝቡ እንደሚሰጠው ምሕረትና በጸጋው በኩል እግዚአብሔር እንደሚያከናውነው እንራመዳለን።
አዎ መልካም ነው መምህር። ወደ ትምህርታችን ንግባና የዛሬው ትምህርታችን ምንድነው ርዕሱ?
የዛሬው ትምህርታችን ፍቺ ማግኘት፣ በዓለም ያሉትን ነገሮች ፍቺያቸውን፣ ትርጉማቸውን ማግኘት የሚል ነው።
ፍቺ ማግኘት። መልካም። እሺ መምህር፣ ወደ ትምህርታችን ንግባ። አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት ጌታ እግዚአብሔር አምላካችን ሆይ፣ በዚህ በጨለማው ዓለም ውስጥ ያሉትን የተደበቁ ምስጢራቶችን እና የመናፍስት ጉዳቶችን ሁሉ ጥበባቸውን፣ የአጥቂነት ባህሪያቸውን በመግለጽ ለምታደርግልን ድንቅ ነገርና ሰማያዊ ቃልህን በሕይወታችን ውስጥ እየተረጎምህ ለኑሯችንና ለጊዜያችን ስለምትሰጠን ለዘላለም ክብር ምስጋና ላንተ ይሁን። በቅዱስ ልጅህ በኢየሱስ ክርስቶስ ስም፣ በእመቤታችን በቅድስት ድንግል ማርያም ስም አሜን። ዛሬ ውድ አድማጮቻችን በማርቆስ ወንጌል ምዕራፍ 4 ቁጥር 34 ላይ ባለው ቃል የዛሬውን ትምህርታችንን እንጀምራለን። ወዘእንበለ ምሳሌሰ ኢተናገሮሙ ወባሕቲቶሙ ይፈክሩ ለአርዳኢሁ ኩሎ። ለብቻቸው ሲሆኑ ነገሩን ሁሉ ለገዛ ደቀ መዛሙርቱ ይፈታላቸው ነበረ። በብዙ ምሳሌ ቃሉን ይነግራቸው ነበርና ያለ ምሳሌ ግን አልነገራቸውም በማለት ይናገራል። ለብቻቸው ሲሆኑ ነገሩን ሁሉ ለገዛ ደቀ መዛሙርቱ ይፈታላቸው ነበር። ይሄ ቃል የሚነግረን ከጌታ ጋር ለብቻ መገናኘትን ይገልጽልናል። ለብቻ በሚሆኑበት ጊዜ አንዳንድ ነገሮችን ለመነጋገር በቂ የሆነ ወቅትና ሰዓት መስጠት አስፈላጊ መሆኑን ያሳየናል። ሁልጊዜ ክርስቲያኖች ፍቺው ባጣ ዓለም ላይ ይመላለሳሉ። ምድራችን ብዙ ፍቺ ያጡ ነገሮች እና ትርጉማቸው ያልገባቸው የዓለም ሰዎች አንዳንዴም በሕይወት ዘመን ዝም ብሎ በመኖር የሚያልቅበት ጊዜ ብዙ ነው። ሕይወት እንደምንመለከተው ብዙ ግራ አጋቢ ነገሮች የሚከቡት እና ሲመሽ በጨለማው የሚያርፍ አሊያም ደግሞ የሚባዘን ነው እና የሚባዘነውን ሕይወት ፍቺ የሚሰጠው በእግዚአብሔር አምላክ ዘንድ ለብቻ ጊዜ ሲኖር ነው። ዓለማችን በዚህ በዋከባው ሂደት ውስጥ ትልቅ ቦታ ይዞ ስለሚገኝ አኗኗራችን ከጅምሩ እረፍት ያጣና ሰላም በሌለው ኑሮ ጊዜ ዘመን ስለሚራመድ ፍቺዎቹ ትርጉም በጠፉበት ሕይወት እድሜ እየገፋን ያሳለፍን ጥቂቶች አይደለንም። ስለዚህ እውነተኛ የሆነ እና እውነትን የሚፈልግ ክርስቲያን ለብቻው ከእግዚአብሔር ጋር ጊዜ ያስፈልገዋል። ከጌታ ጋር ጊዜ ያስፈልገዋል። ለጌታ ጊዜ መስጠት ማለት በዓለም ውስጥ ትርጉም ያጡትን ነገሮች ሁሉ በመንፈሳዊ እይታ እግዚአብሔር እየተረጎመለት የአካሄዱን ስልትና የአኗኗሩን ጥበብ በእግዚአብሔር በረከትና ጸጋ እንዲያገኘውና እንዲያልፈው የአምላክ በጎ ፈቃድ ነው። ደቀ መዛሙርቱ በዚህ ግራ በተጋባው ዓለም ውስጥ ሕሊናቸውና ልቦናቸው ተማርኮ ለጊዜውም ቢሆን ከስጋ ኑሮና አኗኗር ውስጥ ያሉት ሀሳቦች እና ያልተሟሉ ዘመኑ ችግሮች ሕይወታቸውን እንዳያመሰቃቅለው ለብቻ ከጌታ ጋር ጊዜ ነበራቸው። እዚህ ጋር እንድንገነዘብ ያግዘናል። አንደኛው ወደ መዛሙርት ሕይወት ውስጥ ላለው መንገድ፣ ሁለተኛው ምዕመናን ከእግዚአብሔር ከክርስቶስ ሲማሩ በውስጣቸው ምን አይነት ትርጉም አልባ ዘመንና ጊዜ ላይ ቆመው ከሚሰቃዩ ወደ ጌታ ቀረብ ብለው ሸክማቸውን በሱ ላይ ለመጣል እንዲችሉ ለብቻ ያስፈልጋቸዋል። ይህ ለብቻ የሚለው ቃል ሕይወትን በብቸኝነት ማስጨነቅ ወይም ደግሞ ማሳዘን ሳይሆን ውስጣዊ የሕይወት ተስፋችንን ክርስቶስ ላይ ጥለን ከእግዚአብሔር አምላክ ጋራ የምንነጋገርበትና አንተ ከኔ ጋር ነህ፣ በመንፈስና በጽድቅ በኃይልና በጥበብ በእውነትና በእምነት አንተ ከኔ ጋር ነህ ብሎ በማመን ለእግዚአብሔር ጊዜ የሚሰጥ ሰው ዓለምንና ጊዜውን ዘመኑንና ወቅቱን ኑሮውንና ሕይወቱን በስጋትና በፍርሃት አይመራም። እንዲህ አይነቱን አካሄድ ዓለማችን ብዙ ጊዜ አይፈልገውም። ለእግዚአብሔር ጊዜ መስጠት የዓለምን ትርጉም እንድናውቅና እንድንረዳ ያግዘናል። ስለዚህ በማርቆስ ወንጌል ምዕራፍ 4:34 ላይ ለብቻቸው ሲሆኑ ነገሩን ሁሉ ለገዛ ደቀ መዛሙርቱ ይፈታላቸው ነበር ነው የሚለው። አዎ፣ በየጊዜው ዘመኑ የሚከሰቱ ነገሮች ፍቻቸውን ስንፈልግ በአብዛኞቻችን ፍቺ በጠፋበት ሕይወትና እውቀት ውስጥ ስንዳክር መገኘታችን በልብ ካሰብነውና ካስተዋልነው በእውነት ብዙ ፍቺ አልባ የሆኑ የእርግማን ዘመኖችን አሳልፈናል። ዓለማችን በሚከተሉት መንገድ ወደ ፈተና ትገባለች። አንደኛው ሕይወትን በማዋከብ ለመምራት ያላት ዝግጅት ጠንካራ ነው። መዋከብ ዛሬ ብዙ መንፈሳውያን ሰዎችን ጨምሮ በመዋከብ ዘመናቸውን በአብዛኛው ከእግዚአብሔር ጋር ሳይገናኙ ማስተዋል በሌለበት እና በተርበተበተ።